ያልገባ አይነት ድምፅ ነው መሰለኝ። ቀጥታ የዲያቆን ልጅ ዲያቆን ዮሐንስ የሚባለው ልጅ ፍቅር አይሰማም። በደንብ አይሰማም። እንኳን ለእናንተ ለእኔ ራሱ በደንብ አልተሰማኝም። የምር በዚህ በእንትኑ በ speaker ኡ ሲሆን እንትን አለ የሆነ በጣም የሱ ድምፅ ተዋጠ። እሺ ይህንኑ ራሱን መዝሙር እስቲ ቆይ አንዴ የማን ነበረ? ዝም ብዬ ፍቅርህ ማረከኝ የማን ነበር? ቆይ ፍቅርህ ማረከኝ ቀሲስ ምንዳዬ ነው አለ። አዎ እንደዚህ ነው የሚጀምረው። አረ በጌታ ያንን ደግሞ ስሙት። በጣም ደስ ይላል። ይሄ intro በጣም ደስ ይላል። እሺ ሆፕ የሚል ስም ያለህ ወዳጄ ፕሮቴስታንት ነኝ ላወራ እፈልጋለሁ ነው ያልከው። በውስጥ ጻፍልኝና እቀበልሃለሁ። በውስጥ ጻፍልኝ እቀበልሃለሁ። እሺ ብትችሉ እንደው ከይቅርታ ጋር guys፣ ይህ ፈለገ ደፋሪ ነው ፈለገ ባልታዛር ምናምን እያላችሁ የምትጽፉ ሰዎች ተጽዕኖ ፈጣሪ የምትሉ ሁለታችሁም አትጻፉ። እሺ ከይቅርታ ጋር አሁን ይህ መማማሪያችን ነው፣ ልንማማር ነው። ስለዚህ ሁለቱንም please አትጻፉ ከይቅርታ ጋር። እንደዚህ ይቅርታ እዚህ ፊት ለፊት ላይ የተለያዩ ነው እና እየነቀፈም እየደገፈም እንትን የሚሉትን የሚጽፉትን አስቁሙ። እሺ moderators mute አድርጓቸው። እንደዛ please አትጻፉ። ይሄ መማማሪያ ነው። ከይቅርታ ጋር ሁለታችሁንም ማለት ነው። እሺ ያው መጣሽልኝ። ጎበዝ ጎበዝ። በስመ አብ ያው ይሄን ጭራሽ ግማሽም ሳልጠጣው ነው የሚቀዘቅዘው። ጉንፋን አሞኛል እና መሰለኝ ጉንፋን እየያዘኝ መሰለኝ እና ምንድን ነው ማድረግ ያለብኝ? የተወሰነ ሻይ እጠጣለሁ። መዝሙር እየሰማን እስቲ ለመጠጣት ሞክራለሁ። ለመያዝ እየሞከረ ነው መሰለኝ። እኔ ይህ ነው አልሰማውም ጉንፋን ያ እሺ ቆይ ቆይ intro ነው የምንስማው እንጂ።
ማረከኝ በሕይወቴ በዘመኔ፣ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ማረከኝ በሕይወቴ በዘመኔ፣ ማረከኝ በሕይወቴ በዘመኔ፣ ማረከኝ በሕይወቴ በዘመኔ፣
እግዚአብሔር
ለኔ መድኃኒቴ። ማረከኝ በሕይወቴ በዘመኔ።
ኧረ በስመ አብ ምንድን ነው ቆይ አሁን ይሄ ግጥም guys ምንድን ነው እስቲ ንገሩኝ። ፍቅረ ማረከኝ በሕይወቴ በዘመኔ እግዚአብሔር ለእኔ መድኃኒት።
ተገዝቻለሁ በወርቅ ደም፣ ዓለምን ትቼ ላገለግል።
ሞት ሕይወቴ ለእኔ
ሆኖኛል፣ ባንተ መከራ ሸክሜ ርቋል። ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ።
በጣም ደስ የሚል መዝሙር ክርስቶስን። ትንሽ ልጠጣ፣ አንድ መዝሙር እንስማ። እኔ by the way ለብዙ ደቂቃ አይደለም የመጣሁት፣ በጣም አጭር ደቂቃ ስለ ጌታችን ኢየሱስ እና ስለ ቅዱስ ቁርባን ትንሽ ነገር እንማማራለን ብዬ አስቤ ነው የመጣሁት። So ስለ ጌታችን ኢየሱስ እና ስለ ቅዱስ ቁርባን ትንሽ ነገር እንማማራለን። አንዴ turn off ላድርገው ይሄንን ውስጥ ለምን እንደሚልክ ሰው አላውቅም። እግዚአብሔር በስመ አብ አይገናኝ። አሁን እዚህ ጋር ወይ አምጥተናቸው መስበክ እንጀምር እንደ እዚህ ውስጥ ዝም ብሎ የሚልኩ ሰዎችን። እሺ አንድ መዝሙር እንስማና ለአጭር ደቂቃ ስለሆነ የምንቀመጠው ጊዜያችንን በመዝሙር እንፍጀው። Actually የሚፈጅ አይደለም። አይ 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 ሚሚሾ አንደበት የሚያወጣ የሚለውን ያ እንዲህ ነው ይህ ነገር። አንዴ ይቅርታ ወይስ አይ ነው ተሳስቼ ነው። እኔ በቃ intro ን አላውቀውም ነበር።
አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ታሪክ ጎብኝቶኛል እየደጋገመ።
አጥሚት አይደለም ሻይ ነው። ስርዓት የምን አጥሚት ነው? ይሰማል ግን ትንሽ ድምፁ እንትን ይላል።
ወጥመድ ተሰበረ እኔም አመለጥኩ ከዚያ ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር።
የምስጋና የአምላኬ ማዳን አይቻለሁ ዓይኔ።
በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ መዝሙር ሳመሰግን ቢልኮር ለጌታዬ ክብር እዘምራለሁ።
አስፈሪው መዝሙር እኔ ክርስቶስን እኔ ኧረ በጌታ ስም outro የለውም እንዴ? ምንድን ነው? ወዲያው ቁርጥ አለ። ይህ በጣም ነው ደስ የሚለው በጌታ ስም። ኧረ እንደዚህ ተሰባስቡ። መዝሙር ራሱ ምንድን ነው ቢሰማ አንድ ትልቅ ነገር ነው። ምሽታችን ይባረካል፣ መኝታችን ምናምን አይደል? አዎ። እሺ ትንሽ ነገር እንማማርና በቃ ወደ መዝሙሩ እንመለሳለን። እኔ ተወሰወስኩኝ በመዝሙሩ፣ እውነት እግዚአብሔር በሚያውቀው መዝሙር በጣም ደስ ይላል። በተለይ ደግሞ ለምሳሌ ብቻዬን ሆኜ ልሰማ እችላለሁ። መዝሙር እችላለሁ ሳይሆን እሰማለሁ፣ መዝሙር እሰማለሁ። በፊት ግቢ ምናምን ተማሪ እያለን እኔ አላቅም እንግዲህ የኛ batch ሰዓት ይሁን ያ ነገር የነበረው አላቅም፣ ግን የ Chinese ይህ የሆነ meditate ምናምን የሚያደርጉበት ይመስለኛል። የሆነ classical instrumental ነገር እንትን ማለት classical ነው፣ ምንድን ነው classical ነው የሚባለው እንትን አይደለም፣ ዘፈን ምናምን ሳይሆን instrumental ነገር ነው። እና no፣ አይ እኛ ሽሮ batch አልነበረም፣ እኛ ኢቦላ batch ነበርን መሰለኝ። ኢቦላ ነው፣ ኢቦላ batch ምናምን I think እንደዛ ነገር፣ ያን ኢቦላ የሚባል በሽታ የመጣበት ሰዓት ላይ ማለት ነው። ያኔ join ስላደረግን ኢቦላ batch ብሎ ነበር መሰለኝ ካልተሳሳትኩኝ፣ ካልረሳሁት። Anyways ግን እና በዛ ሰው በጣም ብዙ፣ እኔ ብቻ አይደለም፣ በዙሪያ የነበሩ አንዳንድ ጓደኞቼም በጣም ለብዙ ሰዓት እሱን እንሰማ ነበረ ስንተኛ ምናምን ነገር ማለት ነው። እና አሁን መዝሙር ነው የምንሰማው አይደል? አዎ። እና እንደዛ የምታደርጉ ሰዎች ካላችሁ እስቲ መዝሙሩን ደግሞ እዩት። ጥሩ therapy ነው እና መዝሙር በጣም ደስ ይላል። እየመረጣችሁ መስማት ነው። መዝሙር መርጦ መስማት ይቻላል አይቻልም? መዝሙር መዝሙር ነው ምን የሚባል ነገር የለም። አይዞህ ማለት እንደዛ አይመስለኝም። በቃ መዝሙር መዝሙር ነው ብቻ ተብሎ የሚሰማ ሳይሆን ከይዘቱ አንጻር አንዳንዴ በቃ ትመርጣለህ። እኔ አሁን መርጬ ነው የምሰማው፣ መርጬ። Actually መዝሙሩን የሚዘምሩት ሰዎች ናቸው። እግዚአብሔር ወርዶ ያልዘመረው መቼስ የማይመረጥበት ምንም ምክንያት የለም። እና አንዴ እሺ እንትን moderator ኦች አላችሁ እስቲ ያላችሁ እንዲ ያላችሁ moderator ኦች ካላችሁ እስቲ ጻፉ እስቲ። ማን ቴቱ ኪ እና ሌሎችም ትላለህ። ሲጣራ ሁለቱ ናቸው መሰለኝ ያሉት ራሱ moderator አላውቅም አላችሁ። እሺ okay፣ እሺ በጣም አሪፍ። እሺ አለ። እሺ ዮኒ ፓፓ አለሽ። ቆይ ዮኒ mute ማድረግ የለህም እንዴ? ቆይ እስቲ አንዴ ለአንተ ልስጥህ። እንትን አንድ ፕሮቴስታንት ወንድም ፈለገ እንደዚህ እንደዛ ብሎ ሲጽፍ አየሁኝ እና እንደዚህ የሚጽፉ ሰዎችን እንትን በሉ፣ mute አድርጉ። ማለት mute እንዳትደረጉ እናንተ ዝም በሉ እሺ፣ አትጻፉ። በየትኛው የሆነ ደግፎ የሚጽፍም ካለም እንትን ዝም ብሎ ይሄ እንደዚህ አይነት ነገር ይሄ comment section ኑ እንደዚህ አይነት ነገር እንዳይመስል፣ እርስ በርስ መጨፋጨፊያ እንዳይመስል እንደዚህ አይነት ጉዳዮች ሁለቱንም እንደዚህ አይነት ነገር የሚያደርጉ ካሉ mute አድርጓቸው። እሺ፣ አያስፈልጉም። ተመውቷል። በጣም አሪፍ ጎበዝ። እሺ okay። እና መዝሙር ስሙ እየመረጣችሁ አንዴ። እሺ so የተወሰነ ቅዱስ ቁርባን ላይ እና ስለ ጌታችን ኢየሱስ ትንሽ ነገር ዝም ብለን እንማማርና ከዛ በኋላ መዝሙር ሰምተን አንዱ ለመዝሙር ሰምተን እንለያያለን። አንዴ እሺ ኑ በብርሃኑ ተመላለሱ። አሜን። አዎ ወደ ያስፈልጋል። በእውነት በእውነት በብርሃኑ መመላለስ ያስፈልጋል። አንዴ ቆይ እመጣለሁ። መዝሙር ይላሉ። አሁን ቆይ መዝሙር አትምረጡ። አንዴ እንመለሳለን ወደ መዝሙር። መዝሙር እኔ mood ውስጥ ነኝ፣ ክርስቶስን የመዝሙር mood ውስጥ ነኝ።
ከዛ በፊት ግን ከዚህ ቀደም ጴንጤ የማልሆንበት ምክንያት ብዬ አንድ ነገር አንስተን ነበር። ምን አንስተን ነበር? የምታስታውሱ ከሆነ ጥምቀት ለድህነት የሚለው ላይ ጴንጤ ወንድም እህቶቻችን አይ ጥምቀት ለድህነት አይደለም የሚል ትምህርት አላቸው። Okay፣ አንዴ ቆይ፣ ይቅርታ ይቅርታ አድርጉልኝ። እሺ፣ so ጥምቀት ለድህነት አይደለም ብሎ ስለሚያስተምሩ ከዚህ አንጻር እንደው ከመጽሐፍ ቅዱስ ርቀው ወድቀዋል። So ጥምቀት ለድህነት አይደለም በማለታቸው ራሱ ጴንጤ እንዳልሆኑ ያደርጋል የሚል ነገርን አሳይቻችሁ ነበር። ይህንን ነገር ያስረዷችሁ አንደኛ በጌታችን በክርስቶስ ኢየሱስ ነው። ጌታችን ኢየሱስ ጥምቀት ለድህነት እንደሆነ አስተምሯል። ይህንን ቪዲዮ ሳልሰራበት ቀረሁኝ። ቀን ላይ አንድ የተፈጠረውን ረሳሁት በጣም በሚያሳዝን ሁኔታ። ለማንኛውም ነገ እንሰራበት ይሆናል። ጌታችን ኢየሱስ ጥምቀት ለድህነት ያስፈልጋል ብሎ አስተምሯል። ጴንጤዎች ሁሉም በሚባል ደረጃ ደግሞ አይ ጥምቀት ለድህነት አያስፈልግም ይላሉ። ጴንጤዎችን እያያልኩ ያሉት ከፕሮቴስታንት ውስጥ አንዳንዶቹ ጥምቀት ያድናል የሚሉ አሉ። ፕሮቴስታንት ስልና ጴንጤ ስል አንዳንዴ ሊለያይ ይችላል። ጴንጤዎች ፕሮቴስታንት ስለሆኑ ጴንጤዎችን ለመግለጽ ፕሮቴስታንት ብዬ ልገልጽ እችላለሁ። ጴንጤ ብዬ ዝም ብዬ ንጥል አድርጌ ከተናገርኩ ግን ምናልባት ከጴንጤዎች ውጭ ደግሞ በተለየ መልኩ የሚያምኑ ሌሎች ፕሮቴስታንቶች ሊኖሩ ስለሚችሉ እነሱን ያዛርኩላቸው። ለማንኛውም ወደ እኛ ሀገር የሚበዙትን ጴንጤዎች ስለሆኑ ወደ እነሱ መለስ ስል ግን ጴንጤዎች ጥምቀት ለድህነት አይደለም ይላሉ። ጌታ ኢየሱስ ደግሞ ነው ይላል። እና ይሄ ከክርስቶስ ትምህርት መውጣት ስለሌለብን፣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ስለሚል መጽሐፍም፣ በክርስቶስ ትምህርት ለማይኖር guys፣ ሁለተኛው ዮሐንስ መልእክት አንዲት ምዕራፍ ነው ያለችው፣ 9ኛው ቁጥር ላይ ምን ይላል? ማንም ቢሆን በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ምን የለውም? አምላክ የለውም። በክርስቶስ ትምህርት ለሚኖር ግን ለእርሱ አብ እና ወልድ አሉት። አብ እና ወልድ ያሉት በክርስቶስ ትምህርት ለሚኖር ነው። ጥምቀት አያድንም ለሚል ሰው አምላክ የለውም ማለት ነው። አብና ወልድ የሉትም ያስብላል። በጣም ይቅርታ። አሁን ይሄ ነገር ለምሳሌ የሚያስከፋ ከሆነ፣ ፕሮቴስታንት ወንድም እህቶችን የሚያስከፋ ከሆነ እና ብልህ ከሆኑ ምንድነው ማድረግ ያለባቸው? ትምህርታቸውን ማስተካከል። ማስተካከል አይደለም actually በዛ ሆኖ አንዴ ወደዚህ አንዴ ወደዛ እያደረጉ የሆነ እንዴት ነው የመሞከር ነገር ብቻ እያደረጉ ከሚኖሩ በቃ ቁጭ ብሎ የተቀመጠ ትምህርት አለ አይደል ቤተክርስቲያን ውስጥ፣ ወደዛች ትምህርቱን ወደምታስተምረው ቤተክርስቲያን መምጣት ነው ያለባቸው። ምንም ይሄ የሚያናድድ ነገር ስላልሆነ ማለት ነው። ጌታ ኢየሱስ ያመነ የተጠመቀ ይድናል አለ። የሚድነው ያመነ የተጠመቀ ነው አለ። ስለዛ ጥምቀት ለድነት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ያለ ጥምቀት መዳን እንደማይቻል ተናገረ። ከውሃ እና መንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ማንም ሰው፣ እንደዛ ነው ያለው ጌታ ኢየሱስ። ስለዚህ ያለ ጥምቀት አይቻልም መዳን ብሎ ጌታ ኢየሱስ እንዲህ ቃል በቃል አስተማረ። ምን ያርግ? ቃል በቃል ሲያስተምር ምን ያደርጋሉ ፕሮቴስታንቶች? ቃል በቃል ጌታ ኢየሱስ ከውሃ እንደው ጥምቀት ብሎ ራሱ አይ ጥምቀት ሲባል ደግሞ በቃ የሌላ ነው፣ በቃ የመንፈስ ነው ምናምን ብቻ ብሎ ውሃ የጥምቀት ስርዓት ማለት ነው። እሱ ሙሉ በሙሉ ከጨዋታ ውጭ ለማድረግ ይሞክራሉ። ጌታ ኢየሱስ እንዲህ ራሱ እንዳያደርጉ ቃል በቃል ውሃ እና ብሎ ደግሞ መንፈስን ለይቶ እና ውሃ ብሎ ሲያስቀምጥ ጴንጤ ወንድሞቻችን ይመጡና ውሃ የሚለው መንፈሳዊ መንፈስ ነው፣ ውሃ የሚለው ግን ሌላ ነገር ነው። ወይ ቃልን ነው የሚያመለክተው ወይ እኔ ቃል በቃል ጌታ ኢየሱስ ቃል በቃል እየነገረን ራሱ እኔ የኢየሱስን ቃል እንደዚህ ቀንም ስለው ነበር ከአፉ ላይ እንዴት እንደሚወስዱ በጌታ ስም። እኔ please ፕሮቴስታንት ወንድሞቼ፣ እኔ ብዙዎቻችሁ ጌታን እርሱም ክርስቶስ ኢየሱስን እንደምትወዱ አውቃለሁ። ብዙዎቻችሁ እንግዲህ እስከማየው ማለት ነው፣ እንግዲህ እስከማየው የልባችሁን እኔ አላውቅም፣ እግዚአብሔር ነው የሚያውቀው። ግን እስከማያችሁ ድረስ ግን መጽሐፍ ቅዱስን የምትወዱ፣ ጌታ ኢየሱስን የምትወዱ አይነት ሰዎች ትመስሉኛላችሁ። እንደዛ ከሆነ please እሱን በተግባር ተገልጦ ይታይ። የምር እንደዛ ከሆናችሁ ኢየሱስ የተናገረውን ነገር የሆኑ ሰዎች አጠማዘው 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 ሰጥተዋችኋል እና እሱን ተሸክማችኋል። አሁን እሱን ይዛችሁ በሚያሳዝን ሁኔታ ኢየሱስን እየወደዳችሁት ግን ከኢየሱስ ጋር መኖር አይቻልም። ለምን? የሆነ ነገር ትምህርት ሲሰጥ ጌታ ኢየሱስ እናንተ no ትላላችሁ። ለምሳሌ ጥምቀት ላይ ለድህነት ነው ሲል ኢየሱስ፣ አጋጣሚ ግን እናንተ ከዝዊንግሊ ምናምን የተወራረሰ ትምህርት ስለያዛችሁ፣ ከዝዊንግሊ ነው by the way ጥምቀት ለድህነት አይደለም የሚል በቤተክርስቲያን ታሪክ ውስጥ ተሰምቶ አያውቅም። Even ከዚህ በፊት እንደነገርኳችሁ የፕሮቴስታንቲዝም አባት ዶክተር ማርቲን ሉተር ሳይቀር ጥምቀት ለድህነት ነው ብሎ ነው የሚያስተምረው ሰው።
ከዝዊንግሊ የተወራረሰ ትምህርት አለ። ምን አይነት ትምህርት? ጥምቀት ለድህነት አይደለም የሚል እና ያንን ትምህርት ስለያዛችሁ የኢየሱስ ተከታይ መሆናችሁ ቀርቶ የዝዊንግሊ የሆኑ የግለሰቦች ተከታይ መሆን ጀምራችኋል። በጣም ይቅርታ ይህንን ስናገር ከዚህ በፊትም ብያችሁ ነበር። ቅዱስ ዮሐንስ አፈወርቅ ሲናገር ይላል፣ አንድ ምንድን surgeon ነው የሚባለው፣ ምንድን ነው ይሄ የቀዶ ጥገና ምናምን የሚሰራ ሐኪም እና ምንድን ነው ሰውየውን ይሄ ኦፕሬሽን ምናምን ለመስራት፣ surgery ምናምን ለማድረግ ምናምን ብቻ ሰውየውን ቢቀደው፣ ቢቀደው በጣም አደገኛ ቃል ነው ትላለህ። እና ቢቀደው የሚቀደው ለምንድን ነው? ሰውየውን እንዲያመው ነው ወይስ ያው ቢያመውም ግን በዛ ውስጥ ግን የሆነ ሁነኛ መፍትሄ ለመስጠት ነው አይደል? አዎ ነው። በዛ ውስጥ ሁነኛ መፍትሄ ለመስጠት የሐኪም ሰውየው እንደሚቀደው እኛም ደግሞ አንዳንድ ጊዜ በከባድ ቃል ልንናገር እንችላለን ይላል። ለምን? ከስህተታቸው እንዲመለሱ ይላል። እና እኔ አሁንም እሱን ነው እያደረግኩ ያሉት። ምናልባት የሰው ተከታይ ሆናችኋል ብዬ ስናገር ከባድ ቃል እንደሆነ እረዳዋለሁ። ምናልባት የእናንተንም ውስጣችሁን ትንሽ ጎዳ ነገር ሊያደርገው ይችላል። ግን ጎድቶትም ቢሆን ክርስቶስን ግን እንድታገኙት ካለኝ ጉጉት የተነሳ ግን ይህንን በግልጽ ልናገር ይገባኛል። እና በተቻላችሁ አቅም እኔ ሰው የክርስቶስ ተከታይ የሚሆነው፣ የሆነ ሰው ተከታይ የሚሆነው በምን መሰላችሁ? እኔ የኢየሱስ ተከታይ ነኝ ስላለ በፍጹም አይደለም። በትምህርቱ ይታወቃል፣ በህይወቱ ይታወቃል። እሺ፣ በትምህርታችን በህይወታችን፣ ትምህርታችን የክርስቶስን ሲሆን ከትምህርት አንጻር በቃ ይኸው ክርስቶስን እየተከተልን ነው። ህይወታችን እንደ ኢየሱስ ሲሆን፣ እንደ ኢየሱስ necessarily በክርስቶስ ደረጃ ላናደርግ እንችላለን። አሁን ግን ቢያንስ ግን ክርስቶስን በመምሰል ህይወት ውስጥ ለመመላለስ ስንሞክር፣ ስንጥር፣ መውደቅ ቢኖር እየተነሳን፣ ከፊታችን ያለውን ክርስቶስ ኢየሱስን እያየ ነው፣ በልባችን ላይ ያለው የእግዚአብሔርን መፍራት፣ እግዚአብሔርን መውደድ ማፍቀር፣ እሱ እሱ እያበረታታን፣ እሱ እሱ እያበረታታን፣ ከክፋቶች ሁሉ እየራቅን፣ ህሊናችን ሀሳባችን ሁሉ እየተቀደሰ እንደዚህ በህይወት ስንኖረው ደግሞ ይሄ ሰው ክርስቶስን እየተከተለ ያለው በትምህርት ብቻ አይደለም፣ በህይወትም። ስለዛ ክርስቶስን መከተል የክርስቶስ መሆን ልክ እንደዚህ ነው። ከትምህርት አንጻር የቅድም ያልኳችሁ፣ ከህይወት አንጻር ደግሞ ልክ ቅዱስ አግናጢዮስ እንደሚናገረው ምን ይላል አግናጢዮስ? Ignatius of Antioch የነ ቅዱስ ዮሐንስ ተማሪ ነው እና ሰማዕት ለሰማዕትነት ሊቀበል እየተወሰደ ነበረ እና ለአንበሶች ተሰጥቶ ነው by the way የሞተው። አግናጢዮስ ከነ ቅዱስ ዮሐንስ ወንጌላዊ ቀጥታ የተማረ ሰው ነው። በነገራችን የእነሱ ተማሪ ነው ብያቸዋለሁ። እና በዛ ሰዓት አደገኛ የሮማ ነገስታት ክርስትና ላይ በጣም ጫና ያሳድሩ ነበር እና አግናጢዮስ ለሰማዕትነት ወደ ሮም እየሄደ እና ወታደሮቹ ይዘው ያንገላቱታል አግናጢዮስን ማለት ነው። እና የሮም ክርስቲያኖች ደግሞ ኧረ እንደው አግናጢዮስ እባክህን እንደው አትሙትብን ብለው ይለምኑት ጀመር። እና አግናጢዮስ ግን ተናገረ። እንዴት ከእንደዚህ አይነት ክብር እንድርቅ ወይም ይህ ክብር እንዲያመልጠኝ እንዴት እንደዚህ አይነት ምክርን ትመክሩኛላችሁ? ይወቅሳቸዋል። እንግዲያውስ አሁን ክርስቲያን ተብዬ መጠራት ብቻ አይደለም፣ እሺ መሆን ደግሞ ያስፈልገኛል። ይህንን የምርም በዚህ ደረጃ ለጌታ የታመንኩ እንደሆነ እንግዲያውስ አሁን እንደ ደቀ መዛሙርቱ፣ እንደ ጌታ ደቀ መዛሙርት መሆንን ያን ያገኛለሁ። ስለዛ ስጋዬን ለአንበሶች ይስጡት፣ በነዛ በጥርሶቻቸውም ያላምጡኝ ያኝኩኝ እና ለጌታዬ የተባረከ ህብስት ሆኜ እንደው ልቅረብ እስቲ እዛ ጋር መስዋዕት ሆኜ ሰማዕት ሆኜ ልቅረብ ለጌታዬ ይል ነበር። እና ልክ ክርስቲያን ተብዬ መጠራት አይደለም የምሻው ይላል። አሁን ይህ በጣም powerful የሆነ ቃል ነው። ክርስቲያን ተብዬ መጠራትን አልሻም፣ ይልቁንም መሆንን ግን እፈልጋለሁ ይላል። ስለዛ ክርስትና ዝም ብሎ ክርስቲያን ተብሎ የመጠራት ጉዳይ ብቻ አይደለም። አዎ ክርስቲያን ተብለን እንጠራለን ነን፣ ግን መጠራት ብቻ ስለደረገ ደግሞ ሳይሆን መሆን ይጠይቃል። ስለዛ በትምህርታችን በጣም ክርስቲያን፣ በህይወታችንም ደግሞ ክርስቲያን መሆን ይገባናል ነው። እና አግናጢዮስ በጣም የሚደንቅ ነበር። ቆይ እስኪ ገበያ ላይ ካገኛችኋት እችን መጽሐፍ አንብቧት እስኪ። ቆይ ምንድን ነው?
አግናጢዮስ ምጡል አንበሳ ሐዋርያዊ ጳጳስ ወሰማዕት የሚል መጽሐፍ በወይዘሮ ዶክተር ዘውዴ ገብረ እግዚአብሔር፣ ወይዘሮ ዘውዴ ገብረ እግዚአብሔር የሚለው ዶክተር ናቸው። ዶክተር ዘውዴ ገብረ እግዚአብሔር የቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ፣ በ theology masters አላቸው። በዚህ ያዘጋጁት ሰው እና እሳቸውን ያዘጋጁት ይህ ስለ ቅዱስ አግናጢዮስ ነው። ቅዱስ አግናጢዮስ በምንድን ነው ስለ ቤተ ክርስቲያን የተናገረውን፣ ስለ ቅዱስ ቁርባን፣ ስለ ክርስቲያን አንድነት፣ ስለ ቅዱስ ቁርባን እና ስለ ሌሎችም anyways እና ስለ ሰማዕትነቱን በተወሰነ መልኩ በደንብ anyways የተዳሰሰ ነው። ቆንጆ ነው ጽፏል። ቅዱስ አግናጢዮስ ምንድን ነው ለሰማዕትነት please እችን አንብቧት። እሺ ስንት ብር ነው እስኪ? አረ ዋጋውን ይዝ በጌታ ስም 60 ብር። በዚህ ጊዜ ደግሞ የ60 ብር መጽሐፍ አለ እንዴ? ከባድ ነው። እሺ እና አንብቡ please፣ ጥሩ ነው። ይሄ የቅዱሳንን ነገር ማንበብ በጣም ይጠቅመናል ለኛ። እና ለሰማዕትነት ሲሄድ በጣም ቤተ ክርስቲያንን ከመውደዱ የተነሳ ለሰው ፊት ለፊት ላይ እኮ imagine ለአንበሶች ሊሰጥ ስጋው ማለት ነው። ይሄ በነገራችን ላይ በእኛ ብቻ ደግሞ ኢትዮጵያ የሚወራ አይደለም፣ በዓለም አቀፍ ደረጃ የሚወራ ነው። ፕሮቴስታንቱም የሚያምንበት ነው። እሺ የዚህ ሰው ታሪክ የቅዱስ አግናጢዮስ ፕሮቴስታንቱም የሚያምንበት ሁላችንም የምናምንበት ታሪክ ነው። እና ለአንበሶች ተላልፎ ሊሰጥ እየሄደ እያለ ቤተ ክርስቲያንን በጣም ከመውደዱ የተነሳ ማለት አግናጢዮስ አጠቃላይ ሰባት መልእክታትን ጽፏል። ሰባቱንም መልእክት የጻፈው ወዴት እየሄደ ነው? ወደ ሰማዕትነቱ እየሄደ እንዴ ለሰማዕትነት አንበሳዎች ስጋውን ቦጫጭቀው ሊበሉት ምናምን ወደዛ እየሄደ እንዴት ነው mood ኡ ራሱ ይመጣለት? በጌታ ስም ይህ በጣም የሚያስገርም እኮ ነው። Mood ኡ እንዴት ይመጣላል? ልትሞት ነው፣ ያውም የምትሞተው በጣም አደገኛ የሆነ አሟሟት በህይወት እንዲህ ቁጭ ብለህ አስቡ። መቶ አንበሳ ከስጋ ላይ የተወሰነ ቦጫጭቆ ሲጨርስ በእንደዚህ አይነት ሁኔታ ውስጥ ለመሞት ተዘጋጅቶ እየሄደ ግን ቤተክርስቲያን የጌታን ቤተክርስቲያን ከመውደዱ የተነሳ፣ ኢየሱስን ከመውደዱ የተነሳ መልእክታትን ይጽፋል። ሰባቱን መልእክት፣ ስድስቱን ለአብያተ ክርስቲያናት፣ አንዱን personal የሆነ letter ነው ለፖሊካርፕ ይጽፋል። እናስታውሳ እንዴ እዚህ ላይ ሙሉ እንትን ብሏለች እንዴ ብለውታል እንዴ? ያ በቃ ከሁሉም ላይ የተውጣጣ ነገር ነው። እሺ ለማንኛውም አንዱ personal ኡ ለቅዱስ ፖሊካርፕ፣ ያኔ ፖሊካርፕ የተባለ ሰው ነበረ። ደግሞ ሌላ ቅዱስ አባት ለእሱ ደግሞ ልኮለት ነበር። እና እኔ mood ኡ እንዴት ነው የሚመጣላቸው አባቶቻችን የክርስቶስን እና እነዚህን አባቶች ማወቅ ትልቁ ጥቅሙ ምንድን ነው? በጣም በእምነት ያነሳሳል። እምነትን ይጨምርልሃል። ራሱ የቅድስና ህይወትን እንድትናፍቅ ያደርግሃል። ሰው ምንድን ነው ልክ አንድ ሰው የሆነ አሁን ሰሞኑን አንድ ፕሮቴስታንት ወንድም ሲናገር አልሰማችሁትም? ጊዮርጊስ ቢገዘገዝ ለራሱ ሰማዕት ቢሆን ለራሱ ነው፣ እኔ ምን አገባኝ ብሎ ሲናገር አልሰማችሁትም? በጣም እኮ ነው የምናሳዝነው። ክርስቶስን እንዴት አሰልቺ የሆነ ሰው እንደበዛ በጌታ ስም አሰልቺ ሰው ማለት ነው የበዛው። አሁን የክርስቶስ ደም ለኃጢአት ስርየት ይሆናል። ከሞት ወደ ሕይወት መጣንበት። እሺ ልክ እንደዛ ሁሉ የጊዮርጊስ ደም የኃጢአትን ስርየት ይሰጣል ያለ የለም። ግን እቺን ብቻ ጫፏን ይዞ የሞተው ለራሱ ነው፣ እኔ ምን አገባኝ አይነት ነገር በጌታ ስም በጣም ለእኛ የሰማዕታት ሰማዕትነታቸው ለእኛ በጣም ትልቅ ጥቅም ነው ያለው። አንደኛ ክርስትና የሚቀጥለው በሰዎች በኩል ነው። በእነርሱ በኩል እነሱ እንደዛ በመሆናቸው ክርስትና በዛ ውስጥ ይቀጥላል። አይቷል። መንፈስ ቅዱስ ክርስትናን ያስቀጥለው እነዛን ሰዎች ተጠቅሞ ሰዎችን እየተጠቀመ እኮ ነው የሚያስቀጥለው። አርዮስ የሆነ ሰዓት ላይ ተነስቶ ወልድ እኮ አለ ጌታችን ኢየሱስን ማለት ነው መለኮት እንደመሆኑ ግን ስጋ ከመሆኑ በፊትም ፍጡር ነው አለ። የመጀመሪያው የእግዚአብሔር አብ ፍጡር ወይም ፍጥረት ነው ብሎ የክህደት ትምህርትን አስተማረ እና በጣም ብዙ ሰዎችም የብዙ ሰዎችንም ቀልብ ደግሞ ያዝ አድርጎ ነበር። ግን እነ ቅዱስ አትናቴዎስ ተነስተው ደግሞ ነው አይደለም አሉ። ስለዚህ አሁን መንፈስ ቅዱስ በእነ ቅዱስ አትናቴዎስ በኩል ምናምን ቤተክርስቲያን ሁሌም ያስቀጥላታል። ልክ እንደዚህ ምንፍቅናዎችም ሲነሱ፣ የሚገድሉ ሰዎችም ሲነሱ፣ ቤተክርስቲያንን ለማጥፋት ሲነሱም በሰማዕታት ደም ውስጥ ምናምን ቤተክርስቲያን ያስቀጥላታል። የራሱ ጉዳይ እንዲህ ኧረ በቅዱስ ይሄ ለራሱ ነው ትላለህ። ኧረ እኔ ስንት አይነት እንደው እኔ በጣም እኮ መብርሃንን እኔ በጣም የቅዱሳን አምላክ በጣም ይታረቀን እንጂ በጣም አደገኛ አስቸጋሪ ነው። Anyways እና እነዚህ ሰማዕታት እምነታችንን ያጠነክሩልናል። በጣም እነሱን ማየት እንድትጎብዝ ያደርጋል። የቅድስና ህይወትን እንድትናፍቁ ያደርጋል። አይደለ? አሁን ለምንድን ነው ብዙ ሰው ካያችሁ፣ አሁን ለምሳሌ ይሄ የተጋድሎ ፊልሞችን፣ እነዚህ የገድል ፊልሞችን፣ የቅዱሳንን ታሪክ ማየት በጣም ደስ ይለናል። ለምንድን ነው? በቃ እንፈልጋለን የሆነ በተግባር፣ አሁን በጽሁፍ ብቻ ሳይሆን በተግባር እንፈልጋለን የሚታይ ነገር። Guys፣ በዚህ ሰዓት አሁን የቃል መምህሩ እንዳለን ሁሉ የህይወትን መምህር ሆነን ደግሞ ከዛ ሰው ደግሞ እንደዚህ ነገር ይፈልጋል። ማየት ማለት መስማት ብቻ ሳይሆን ማየትም ይፈልጋል። ስለዛ እንደዛ ስለምንፈልግ ምን እናደርጋለን? በቃ የቅዱሳኑ ይሄ በፊልም መልክ ላይ የተሰራውን እሱን እናያለን። እሱን እያየን ያ የምናየው ነገር እኛ ውስጥ በጣም ዘልቆ ይገባል እና የሚታይ ነገር ሁሌም ቢሆን ጥሩ ነው። እና በጣም የቅዱሳን ታሪካቸው፣ የሰማዕታት ሰማዕትነታቸው ምናምን በጣም አስፈላጊ ነው። እና አግናጢዮስ እየገፉ ሲወስዱት ከአንደበቱ ላይ የማይጠፋ አንድ ቃል ነበር። ምንድን ነው? ምንድን ነው? እስኪ ከአንደበቱ ላይ አንድ የማይጠፋ ቃል ቅዱስ አግናጢዮስ ኢየሱስ የሚለው ቃል ከአንደበቱ ላይ አይጠፋም ነበር። ዝም ብሎ በተደጋጋሚ ኢየሱስ፣ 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 ኢየሱስ ይላል። ዝም ብሎ ከአንደበቱ ላይ ያለው በቃ የጌታችን ስም ነበር። የጌታችንና የመድኃኒታችን ስም ከአንደበቱ አይጠፋም ነበር። እና ወታደሮቹ ምንድን ነው አስሬ ደጋግመህ ስሙን የምጠራው ሲሉት በልቤ ላይ ስሙ ተጽፏል ብሎ ተናገረ። ቅዱስ አግናጢዮስ የጌታዬ ስሙ በልቤ ላይ ተጽፏል አለ። ከዛ በኋላ በ tradition አንድ የተላለፈልን ነገር አለ። ምንድን ነው እሱ? ማለት በኢትዮጵያ tradition ሳይሆን በዓለም አቀፍ ደረጃ በ tradition ያው ተላልፏል። እና ምንድን ነው፣ ልክ ለሰማዕትነት ሰጥተውት አንበሳዎች መተው በሉት ቅዱስ አግናጢዮስን። እና ለአንበሶች ለአናብስት ተሰጥቶ ከዛ በኋላ ልቡ ምንም ሳትሆን ተገኘች። እና እነዛ ወታደሮች በልቤ ላይ ኢየሱስ የጌታዬ ስም ተጽፏል ብሎ ነበረ፣ በሉ እንየዋ ብለው የልቡን ሲከፍሉት በወርቃማ ጽሑፍ ኢየሱስ የሚል ልቡ ላይ ነበረ የሚል tradition አለ። እውነት ነው ብዬ አምናለሁ እና ብዙዎችም ይቀበሉታል። ይህ አግናጢዮስ በሌላ tradition ም ልክ እንደዚሁ ደግሞ ጌታችን ኢየሱስ ያቀፈው ያ ሕፃን፣ እንደዚህ ሕፃን ካልሆናችሁ ወደ እግዚአብሔር መንግስት አትገቡም ያለው ያ ሕፃን ልጅ ነው የሚል ትውፊት አለ። አድጎ መሆኑ ነው። እሺ፣ አድጎ ለዚህ ደግሞ ደረሰ ማለት ነው። እና እንደ እርሱ ካልሆናችሁ ወደ እግዚአብሔር መንግስት ልትገቡ አትችሉም። ጌታችን ኢየሱስ ታስታውሳላችሁ? እንደ ሕፃኑ ልጅ የምርም እንደ ሕፃናት በልባችን ትሁት የዋህ ካልሆነ አንገባም። እሱ ብቻ አይደለም፣ የምርም እንደ ቅዱስ አግናጢዮስ ካልሆነ እንዴት እንገባለን? ለክርስቶስ በደንብ የምንታመን እና ልክ እንደ እርሱ እንደ ቅዱስ አግናጢዮስ። ስለዚህ አሁን ለእርሱ ለእኛ ጥቅማችን ነው። የእነሱን footstep ኣቸውን እየተከተልን ምናምን የእነሱን path ይዘን እንድንሄድ፣ የእነሱ መንገድ ተከተለን እንድንሄድ፣ ዱካቸውን እያየን ቅዱሳን በጣም የምናከብርበት ምክንያት እሱ እኮ ነው ትልቁ ነገር። ይሄ የሮጡበትን ነገር፣ ይሄ ልክ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ራሳቸው ምሳሌ ናቸው። ቅዱሳን ምሳሌ ራሱ ይሆናሉ። በጣም የሚያስገርም፣ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ፣ ምሳሌዎቻችን ሁኑ። ስለዛ ቅዱሳን ስንል likeness of Christ፣ ክርስቶስን የመምሰል ሕይወት ያላቸውን ማለታችን ነው። እኛ ሁላችንም በጌታችን በክርስቶስ ኢየሱስ ደም ተቀድሰናል። በጥምቀት ውስጥ እንደዚህ ያለ ታላቅ በረከትን አግኝተናል። በጥምቀት ውስጥ ማናችሁም የተጠመቃችሁ ክርስቲያን ወንድም እህቶቼ በጌታችን በክርስቶስ ኢየሱስ ደም የተቀደሳችሁ ናችሁ። ክርስቶስን የጽድቅ ልብስ የሆነውን ጌታ እርሱም ክርስቶስ ኢየሱስን የለበሳችሁ ናችሁ። የተጠመቃችሁ ሁላችሁ ከጌታችን ኢየሱስ ጋር አንድ ሆናችሁ የእግዚአብሔር ልጅ የተባላችሁ ናችሁ። ከዚህ አንጻር የተቀደስን የዳንን ምናምን ተብሎ ሊነገር ይችላል። ከዛ ደግሞ ምን ይጠበቃል ከኛ ከተባለ የኑሮ ቅድስና፣ የጠራችሁ ቅዱስ እንደሆነ ይላል ጴጥሮስ ከዘሌዋውያን ላይ ጠቅሶ፣ ዘሌዋውያን ላይም አለ። ጴጥሮስ ደግሞ በመልእክቱ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። የኑሮ ቅድስና ያስፈልጋል። እና ሰው ምንድን ነው ቅዱሳን የምንላቸው? የኑሮ ቅድስናቸውን ልክ እንደዛ የኑሮን ቅድስናንም ገንዘብ ያደረጉትን እነሱን ነው ቅዱሳን የምንለው። እና እነዛን ሰዎች ደግሞ ማየት በኑሮ እየተቀደስክ እንድትሆን ደግሞ ያደርጋል። የእነሱን በቃ የዱካቸውን እየተከተልን እንድንራመድ ያደርገናል። አሁን በዚህ ምድር ላይ ስንኖር ኃጢአት እንሰራለን፣ እንወድቃለን፣ ደግሞ እንነሳለን፣ እንወድቃለን። መውደቅ መነሳት ሊኖር ይችላል። ጻድቅ ሰባት ጊዜ ይወድቃል፣ ወድቆም ደግሞ ይቀራል ነው ይላል።
ጻድቅ ወድቆ ይቀራል ከተባለ ጻድቅ ተብሎ አይጀመርም። ጻድቅ ሰባት ጊዜ ይወድቃል ብሎ ወድቆ ይቀራል፣ ወድቆ ይቀራል ካለ ገና ከጅምሩ ጻድቅ ብሎ አይጀምርም። ኃጥእ ሰባት ጊዜ ይወድቃል፣ ሰባቱንም ጊዜ ወድቆ ነው የሚቀረው ተብሎ ሊነገር ይችላል። ጻድቅ ግን ሰባት ጊዜ ይወድቃል፣ ሰባት ጊዜ ደግሞ ይነሳል። ሰባት ጊዜ ይነሳል። ስለዛ በጣም ጥሩ ነው። ይሄ ምንድን ነው? ከሚስጥራት ውስጥ አሁን ይሄ ንስሐ፣ ሚስጥረ ንስሐ፣ ሚስጥረ ቁርባን በተደጋጋሚ ማለት እንድንጠቀማቸው የተሰጡን ሚስጥራት ናቸው። ለምሳሌ ጥምቀት አንድ ጊዜ ትጠመቃለህ፣ አለቀ አይደለም? አዎ፣ አንድ ጊዜ የምንጠመቀው በቃ ተወለድን። ንስሐና ቅዱስ ቁርባንን ግን እስከ ሕይወት ፍጻሜያችን ሁሌም እንድናደርገው ነው የታዘዝነው። የተሰጠንም እንደዛ ነው፣ እንድንደጋገመው። ጥምቀት አይደጋገምም፣ ንስሐ ይደጋገማል፣ ቅዱስ ቁርባንም ይደጋገማል። ለምንድን ነው የሚደጋገመው? ለምን ይመስላችኋል? ንስሐም ቅዱስ ቁርባንም የሚደጋገምበት ምክንያት ደጋግመን እንኳን ልንበድል ስለምንችል ነው። እና ደጋግመን ብንበድል ደጋግሞ ደግሞ መድኃኒት ያስፈልገናል guys። ደጋግሞ ለሚበድል፣ ደጋግሞ ሕመም ውስጥ ለሚገባ፣ የኃጢአት ሕመም ውስጥ በኃጢአት ቁስል ለሚመታ ሰው ሁነኛ ፈውስ ግን በቤተክርስቲያን ውስጥ አለ፣ በጌታ ቤተክርስቲያን ውስጥ አለ። በዚህ ትልቅ ማከማቻ ውስጥ እውነተኛ መድኃኒት አለ። እርሱም ጌታችን ኢየሱስ ነው። እሱም በንስሐ ውስጥና በቅዱስ ቁርባን ውስጥ እናገኘዋለን። ሰው ንስሐ ገብቶ ሰው ከቅዱስ ምስጢር ሲካፈል ያለ እርሱ medicine ኑ፣ ያለ እርሱ ምንድነው መድኃኒቱ ነው፣ መድኃኒቱ ነው እና ይፈወስበታል። ስለዛ ኃጢአት ብንሰራ እየተመለስን፣ በተለይ አሁን ጊዜውን በጣም ከባድ ስለሆነ ነው አይደል ወይስ አይደለም? አዎ ነው። በጣም የምኖርበት ጊዜ በጣም ይሄ exposure ኡ ምኑ በቃ በጣም ለብዙ ነገሮች በቃ ተጋላጭ እየሆንን ስለሆነ በተቻለ አቅም ያው ቀስ በቀስ ቀስ በቀስ ለማደግ መሞከር ሁሌም ነው የምንላቸው guys። የሚያዋጣን እሱ ነው። ማለት በአንድ ጊዜ ማደግ አንችልም፣ አይቻልም። እንደዛ ለማድረግ እንዳትሞክሩ guys። በአንዴ ለማደግ ብትሞክሩ 2 ሳምንት የሆነ ቅዱስ የሆነ ክርስቲያን መስለህ ልትኖር ትችላለህ። ከዛ በኋላ በአፍጢምህ ትደፋለህ። ስለዛ እንደዛ ሳይሆን ቀስ እያልን ቀስ በቀስ የሆነች ብዙ ክፉ ነገሮች ካሉብን ለምሳሌ ማለት ነው ጭራሽ ንስሐ ገብቶ የማያውቅ ሰው ከሆነ፣ ለምሳሌ አንድ ሰው እዚህ ውስጥ ካለነው ውስጥ ጭራሽ ንስሐ ገብቶ የማያውቅ ይሄ ምናምን እንደ ንስሐ አባት ምናምን ጭራሽ እንደዚህ አይነት ነገሮች ውስጥ የሌለ፣ በዚህ ምክንያት ወደ ቅዱስ ቁርባንም ወደ ቅዱስ ሚስጥርም ጭራሽ የቀረበ ሰው ካልሆነ ምንድን ነው የሚያደርገው? መጀመሪያ የእግዚአብሔርን ቃል መማር መጀመር፣ እሱ በጣም ይቀድማል። የእግዚአብሔርን ቃል በተማርን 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 ቁጥር ያ የምንሰማው የእግዚአብሔር ቃል በጣም በእምነት ሆነን ማለት ነው። በእምነት ሆነን የእግዚአብሔርን ቃል እንስማና ያ የምንሰማው የእግዚአብሔር ቃል ደግሞ ቀስ እያለ ውስጣችን ይሰራል። እየሰራ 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 ከዛ የሆነ በር ይከፍታል። ምን አይነት በር? ወደ ንስሐ የምንገባበትን በር። ሁሌም ግን እግዚአብሔርን የምንናፍቅ መሆን አለብን። ልባችን እንደዚህ አይነት ስራ በልባችን ውስጥ እንዲሰራ እግዚአብሔርን በጣም የምንናፍቅ አይነት ሰው መሆን አለብን። እሺ፣ በህይወታችን ውስጥም ደግሞ ጌታዊ መንገድህን ምራኝ፣ ጌታዊ መንገድህን ምራኝ። በጣም ደካማ ብንሆን guys፣ ተኝተን የምናረፍድ ብንሆን፣ የጸሎት ህይወት የሌለን ብንሆን፣ እያስቀደስን ባይሆን ለጊዜው ማስቀደስ ግዴታ ነው። በቅዳሴ ድርድር አናውቅም። እኔ የጸሎት ህይወት ባይኖርህ ምናምን በጣም ብትሳነፍ ግን ቅዳሴ ላይ ግን የሆነ ማመቻመች ከባድ ነው እና ቅዳሴ በጣም ያስፈልገናል። ከዛ ቀስ በቀስ ደግሞ ቅዳሴ ሄደንም ደግሞ ያው ብዙ ጊዜ እንደዛ እንሆናለን። ግን የሆነ የለም እንደ ሩቅ ሰው ልክ የሆነ ለምሳሌ የሩቅ ሰው normal የቅርብ ያልሆነ ሰው ቢመጣ ቤታችሁ ይመጣና የሆነ እንደፈለገ አይደለም የሚቀመጠው፣ የሆነ እንደፈለገ አይቀመጥም። In a sense ሰተት ብሎ ገብቶ ምናምን ያው በቃ የሆነ መቀመጥ የሌለበት አይነት ቦታ ላይ ወይም ደግሞ ምናምን እዛ ድረስ አይገባም። ስለዛ ምንድን ነው ዝም ብሎ የሆነች ቦታ ላይ ወይ ፊት ለፊት ላይ ገብቶ ምናምን እዛው ሳሎን አካባቢ ያለ ነገር ላይ ወይ ምናምን ቁጭ ይላል። ራቅ ራቅ ነገር ትላለህ ወይ ዘው ብለህ አልጋ ላይ ሂጅ ልቀመጥም አትልም አይደል? እና አሁን ወደ ቅዳሴም ስንሄድ ራቅ ራቅ ብለን አሁን እናድርገው። አሁን ደግሞ እንደዚህ ስላችሁ ደግሞ አይ በቃ እንደዛ ማኮነ ቢቀርብ ይሻላል እንዳትሉ። እሱ ይሄ ርቃችሁም ስሙ፣ ርቃችሁም አስቀድሱ። ሂዱና በደረሳችሁበት ላይ ድረሱ፣ ሂዱ። ርቀን የምናስቀድስ okay፣ ርቀን የምናስቀድስ እኔም አደርጋለሁ አንዳንዴ ባይዜ አንዳንዴ ራቅ ብዬ ከቤተክርስቲያን ሊፈጠር ይችላል፣ ላስቀድስ ይችላል። Of course ብዙ ጊዜ እንደዛ ላደርግ ይችላል።
አሁን ምንድን ነው ቁም ነገሩ? እንደዛ እናደርጋለን። ግን መሆን የነበረበት ግን even እንደዛ ራሱ አልነበረም። እንዴ አንተ ቅዳሴ ከዚህ በፊት እንዳልኳችሁ ምንድን ነው ታላቅ የሆነ ግብዣ የሚከናወንበት ጊዜ ነው። ምን አይነት ግብዣ? ጌታችን ኢየሱስ ቅዱሱን ስጋውን ክቡሩን ደሙን ሰጥቶናል እና አሁን ወደ ቅዳሴ ሰው ሲሄድ ቅዳሴው ራሱ ማለት ነው አሐዱ አብ ቅዱስ ተብሎ ተጀምሮ እስኪያልቅ ድረስ ያለው ቅዳሴ ትኩረቱ ቅዱስ ቁርባኑ ላይ ነው። ያ ህብስትና ወይን የሚቀርበው ህብስትና ወይን የጌታ ስጋና ደም ይሆናል በመንፈስ ቅዱስ አሰራር እና እሱ ነው በቃ እሱ ትኩረት ተደርጎ የሚጸለየው ምናምን ይጸለያል። ከዛ ንጉሱ ይመጣል ብያችኋለሁ። ንጉሱ ጌታችን ኢየሱስ ማለት ነው እና ከባሪያዎቹ ከአገልጋዮቹ ከቅዱሳን መላእክት ጋር የሚመጣው እና ንጉስ ኢየሱስ ክርስቶስ እዛ የቅዳሴ ስፍራ ላይ ይታያል፣ ይገኛል እና እዛ ይገኛል። እዛ ተገኝቶ ህብስቱን ወይኑን የጌታ ስጋና ደም ይሆንና ማለት ነው እንካችሁ ብሉ ብሎ በካህኑ በኩል የሚያቀብለን ጌታ እርሱ መድኃኔ ዓለም ክርስቶስ ነው። እሺ guys፣ ስለዛ ካህኑ መጥቶ አፋችሁ ላይ የጌታን ስጋ ሲያደርግ ጌታ ኢየሱስ በካህኑ እጅ እያጎረሳችሁ ነው። እና ልክ ስትቀበሉ፣ በነገራችን ላይ የምትቀበሉ ሰዎች እሱን እያሰብን ነው መቀበል ያለብን። ልክ ወደ ካህኑ ስንጠጋ ትንሽ የጸሎት ጸልየን ምናምን እንገባለን አይደለ? የምታዘጋጀን ከቅዱስ ቁርባን ከመቀበሉ በፊት የሚጸለይ ምናምን እየተባለች አለች። እንደዚህ አይነት ጸሎት በጣም ደስ የሚሉ ጸሎቶች አሉ። እነሱን እዩዋቸውና ከዛ እናንተም ከልባችሁ ደግሞ ክርስቶስን እያሰባችሁት ከቅዱስ ቁርባን በፊት ትንሽ ነገር ትጸሉና ስትቀርቡ ወደ ካህኑ ልክ ስትሄዱ ማለት ነው 101% እርግጠኛ ሆኜ የምነግራችሁ ይህንን ነገር ነው። እርሱም ጌታ ኢየሱስ ቅዳሴ ላይ ሁሌም የክርስቶስ presence አለ። የክርስቶስ presence ቅዳሴ ላይ ግዴታ ነው አለ እና በካህኑ እጅ የሚያጎርሰንም ጌታ ኢየሱስ ነው። የምንጎርሰውም የራሱን የጌታችን የክርስቶስ ኢየሱስ ስጋና ደሙ ነው እና ጌታ ኢየሱስ በካህኑ እጅ ያጎርሳል፣ ይሰጣል። ስለዚህ የምትቀበለው ይህንን እያሰባችሁ መቀበል ራሱ እንዴት ደስ ይላል በጌታ ስም አይደል? አይደል? አስባችሁታል guys? ስለዚህ አሁን የእምነት እጥረት ካለብን የእግዚአብሔርን ቃል ማንበብ፣ የአባቶችን ትምህርት በደንብ ማየት እሱ በጣም ያስፈልጋል እና መጸለይ እና ጠጋ ብላችሁ ከጌታ በካህኑ እጅ ከክርስቶስ ኢየሱስ ተቀብላችሁ ጌታ ሆይ አመሰግንሃለሁ እያላችሁ ወደ ደሙ እንደዚሁ ተቀበላችሁ ደግሞ ትመለሳላችሁ እና እንዲህ እንድንሆን ነው የምንጠራው ቅዳሴ ላይ። ቅዳሴ ላይ ሰው ሲሄድ በቃ ይህንን እንዲህ ለመካፈል ነው። በሚያሳዝን ሁኔታ ግን አሁን እንዴት ነን? ራቅ ራቅ ብለን ጭራሽ በመግቢያው መቅደስ ውስጥ ምናምን መሰለህ ማንገባ። እሺ ከሩቅ ነው በቃ እንሰማለን፣ አንፈርድም። Okay እሺ፣ ከሩቅ ሆነ ሰምተህ ምናምን ነገር ከዛ ወደ ቤት ትሄዳለህ ማለት ነው። ወደ ቤት እንሄዳለን እና ይሁን at least ለጊዜው ማለት ነው። እንደዛም ይሁን guys፣ ለጊዜው እንደዛ አድርገን እንጀምር። ራቅ ራቅ ብለን ጸልየን ምናምን ነገር እንጀምር። ቀስ በቀስ እንደው በ2 ሳምንትም በ3 ሳምንትም ለምን በ4 ሳምንትም አይሆንም? ከቅዱስ ሚስጥር መሳተፍ ስንጀምር ቀስ በቀስ በየሳምንቱና መሀል መሀል ላይም ቅዳሴ ሲኖር እየሄዱ መቁረብ መጀመር እንችል ይሆናል። መሀል መሀል ላይ ደግሞ እንደዚህ የተወሰነ lag የምናደርግ ከሆነ እኔ ከቅዱስ ቁርባን በራቅም ቁጥር ያው ይወደቃል በጣም በቀላሉ። ያው እንግዲህ ጌታ ኢየሱስ ሲናገር ምን አለ? ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል አለ እና ዮሐንስ ወንጌል ምዕራፍ 6 ላይ ማለት ነው። እና እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ስላለ ስጋዬን የሚበላ ደሜን የሚጠጣ ማለት ነው። ግን ከዚህ ልክ ስንርቅ ግን በራቅን ቁጥር ክርስቶስ በእኛ መኖሩ እኛም በክርስቶስ መኖራችን እሱ እየደበዘዘብን ነው የሚመጣው። እንደዛ ከሆነ ደግሞ አቅም አናገኝም guys። የተለያዩ ፈተናዎችን ኃጢአቶችን ምናምን ማለፍ የምንችለው በአቅማችን ይመስላችኋል? ነው አንችልም እኮ በአቅማችን ትንሽ የኃጢአት መታ ጣ አድርጋ ልጥለት ትችላለች። አዎ። ስለዚህ ምንድነው ማድረግ ያለብን? ጌታ አቅሜ አንተ ነህ፣ እኔ እኮ በራሴ ምንም አልችልም፣ በብዙ ደካማ ነኝ ብሎ ማመን ለራስ ማለት ነው። ለራስ አረ አክሊል አንተ በጣም ደካማ ነህ፣ ምንም አትችልም፣ አቅመ ቢስ ነህ፣ ኃይልን በሚሰጥህ በክርስቶስ ግን ሁሉን ማድረግ ትችላለህ። ስለዚህ አቅማችን ጌታችን ነው። ስለዛ ከክርስቶስ የተነሳ ነው ምንም ነገር ካለፍን ማለፍ የምንችለው። ያለ ጌታ ምንም ማድረግ አንችልም። ጌታ ኢየሱስም እንዳለው ነው፣ ያለ እኔ ምንም ልታደርጉ አትችሉም አለ።
ስለዛ ያለ ክርስቶስ ምንም ማድረግ አንችልም። ስለዛ ከቅዱስ ሚስጥር መራቅ የለብንም ነው አይደል? አዎ። እኔ ይህንን በጣም መቀየር አለብን። አሁን አሁን ላይ ጌታ ይመስገንና ማለት ነው። አሁን አሁን ላይ ጌታ ይመስገንና በጣም በርካታ ሰው ቅዱስ ቁርባን ይቀበላል ማለት ወጣቶች ራሱ በየቦታው እንደዛ ነው የሚሰማው። እና ስለዚህ እግዚአብሔርን እናመሰግነዋለን። እንዲህ አስባችሁታል? ሄዳችሁ ቤተክርስቲያን ውስጥ በጣም በርካታ ወጣቶች ተሰልፈው ከቅዱስ ቁርባን ሲሳተፉ ጌታ ይመስገን። መብራን በእኛ ዘመን እንደዚህ ማየታችን ግን still ግን ምንም ማለት ነው፣ ምንም ነው ማለት ይቻላል። አብዛኛው ሰው ርቋል ምናምን፣ ከቅዱስ ሚስጥር ምናምን ርቀናል ምናምን። ስለዛ በጣም መቅረብ አለብን። በጣም መቅረብ አለብን ማለት ከሰባኪያን፣ ከዘማሪያን፣ ከምናምን ጀምሮ እስከ ምዕመን ሁሉም ማለት ነው ወደ ቅዱስ ሚስጥር መጠጋት ያለበት፣ መቅረብ ያለበት። አሁን እናንተ የምትማሩት ብቻ አይደላችሁ። እኛ አኬ ከቅዱስ ሚስጥር ተሳተፉ አለ። ከዛ እነሱ መሳተፍ አለበት፣ ግዴታው ነው። አይደለም እንዴ? ነው። ያው እሺ መምህር አይደሉም ግን ስለዛ መምህራኖች፣ ዘማሪያን ይሄ እኔ በጌታ አንድ ሰው መምህር ነኝ ብሎ፣ ዘማሪ ነኝ ብሎ፣ አገለግላለሁ ብሎ ግን ከቅዱስ ቁርባን ሙሉ በሙሉ ከራቀ አደገኛ ነው የሚሆነው። ስለዛ ከቅዱስ ቁርባን አለመራቅ፣ ከቅዱስ ሚስጥር አለመራቅ guys please። እኔ ይሄ በጣም ሊታሰብበት ይገባል። በጣም እኔ ቤተክርስቲያንን የሚያሰድባል አለመቁረብ ማለት ነው። የቤተክርስቲያን ቅዳሴ ላይ ተሄዶ ሰው ወጣቶች ምናምን ሳይቆርቡ ሲቀር ቤተክርስቲያን ትሰደባለች። እንዴ ምንድነው ወጣት ልጆቿን የማታቆርቡ ቤተክርስቲያን ሊባል ይችላል። እና ቤተክርስቲያን አሰዳቢያን ወጣቶችን የማታቆርብ ቤተክርስቲያን እንዳትባል ቤተክርስቲያንም እንደው ቤተክርስቲያን እንዳትሳደብ ብቻ አይደለም፣ በዋናነት ለራሳችን ህይወት ስንል ሄደን መቁረብ አለብን። እና ይህ ቅዱስ ቁርባን ላይ እና ምንድን ነው ሚስጥረ ተክሊል ወይም ጋብቻ ላይ በጣም ነው መሰራት ያለበት። ሰው ከቤተክርስቲያን ውጭ ያገባል፣ አይቆርብም፣ አንቆርብም ምናምን ምናምን እና በጣም አደገኛ ነው። እሱ እንደ ቀላል መታየት የለበትም። ለምን ምን እንደሚፈራ አላውቅም። ቤተክርስቲያን ውስጥ ማግባት ምንድን ነው የሚያስፈራው? በጌታ ስም እኔ ምን እንደሚያስፈራ አላውቅም። ክርስቶስን ምን ነው የሚያስፈራው? ምናልባት ድንግል ሳትሆኑ ቀርታችሁ አክሊል አለማድረጋችሁ ምናምን ነገር እሱ ያስጨንቃችሁ ይሆን? በቃ በበፊት life ኣችሁ ድንገት እንደዚህ ነገሮች ውስጥ ወድቃችሁ ከነበረ ላታደርጉ ትችላላችሁ። ምንም ችግር የለም። ይሄ ምንም ለሰው ያን ያህል ራሱ እንትን የሚል አይደለም። Okay አክሊል አከዚ እንዳትሉ ግን የምሬን ምንድን ነው የሚያስፈራን ክርስቶስን? እና እኔ ጋብቻ በዚህ ዘመን ቢያንስ ማለት ነው ከቤተ ክርስቲያን ውጭ ያለ ጋብቻ በስመ አብ እኔ የውርደት ጋብቻ ነው። ክርስቶስን በጣም ይቅርታ አድርጉልኝ። አሁን ከአሁን በኋላ ማለት ነው፣ ከአሁን በቃ ከዚህ በፊት ያለው ችግር የለም። ከዚህ በፊትም ያላችሁ በዚህ የተጋባችሁ ሰዎች ግን please እንደው በጌታ እለምናችኋለሁ። ምናልባት ክርስቶስም ሊጠይቃችሁ ስለሚችል ማለት ነው። Of course ይጠይቃችኋል። ለምን አላደረጋችሁትም ብሎ እርግጠኛ ነኝ ጌታ ኢየሱስም ይጠይቃችኋል። ስለዛ ብትችሉ እኔ እዚህ የምትሰሙ ሰዎች ወደ 3.6 ሰው ይታያል፣ ወደ 3600 ሰው ከእናንተ ውስጥ ተጋብታችሁ ግን በቤተ ክርስቲያን ውስጥ ያላደረጋችሁ ሰዎች ካላችሁ please አድርጉት፣ ይቻላል። ተጋብታችሁ እየኖራችሁ ከሆነ ራሱ አሁን ማለት ነው even ልጆች ራሱ ቢኖሯችሁ፣ ብዙ ዓመት የኖራችሁ ብትሆኑ፣ እድሜያችሁ የሄደም ቢሆን እናንተ ራሳችሁ ዝም ብላችሁ ከንስሐ አባታችሁ ጋር ተነጋገሩ፣ ንስሐ ግቡ ምናምን። ከዛ በኋላ ሂዱና ሚስጥሩን ፈጽሙ ቤተክርስቲያን ውስጥ። በቤተ ክርስቲያን ደግሞ ተሳሰቡ። እግዚአብሔር አምላክ ጋብቻውን የሚያውቀው እንደዛ ሲሆን ነው። ቤተክርስቲያን ውስጥ ጭራሽ ቤተክርስቲያን የማታውቀው ጋብቻ እንዴ ወጥ መንግስት ይወቅልኝ ትላለህ እንዴ? መንግስት አወቀ ይወቀው። መንግስት ማወቅ አለበት። እሺ ይወቅ፣ ግን እግዚአብሔር የሚወቀው guys። እና please እንደዛ አድርጉ። የተጋባችሁ ሰዎች ምናምን even ልጆች ራሱ ቢኖራችሁ እያሉ የሌላችሁ ምንም የሚያስፈራ ነገር የለው። እንደው በጣም ደስ ይላል እንዴ! በመካከላችሁ ክርስቶስን ልታደርጉት ነው። እንዴ ይህንን የሚጠላለ እንዴ? ይህን ከጠላ ይኸው አንበሳው እንደዛ ማድረግ ፈልገ፣ በተለይ አሁን አዲስ ለምትጋቡ እናንተ ተውትና ማግባት ፈልገ አንተ በቅዱስ ሚስጥር ማግባት ፈልገ እሷ አልፈልግም ካለች በቅቁሽው ነው፣ አለቀ። ባይ ማለት ማስተማር አስተምራት፣ ግን ኧረ በጣም ካለች በቃ ሲጀመር ምንድን ነው my brother ፊት ለፊት ላይ የምታየው አደገኛ ህይወት ነው ማለት በጣም ረጅም የሆነ ህይወት ነው እና ህይወቱም የተቀደሰ ነው የጋብቻ ህይወት ልክ እንደዛ ማለት ነው። እና ቆንጂት አንቺ በቅዱስ ሚስጥር ማግባት ፈልገሽ ግን ሰው አይ አልፈልግም አላገባም ካለ በቃ ይረጋጋ፣ ይማር ምናምን፣ አይ ካለ ይቁሰው። ስለዚህ ያለ ቅዱስ ሚስጥር ጋብቻ የሚባል ነገር በፍጹም አይታሰብም፣ ራሱ አይታሰብም። Shame፣ ክርስቶስን shame ነው። ስለዛ በተቻለን አቅም እኔ ይህንን ያወቅን ሰዎች ለሌሎች ሰዎች ደግሞ ማሳወቅ፣ በጣም በዙሪያችን ለማግባት ያሰቡ ሰዎች ካሉ ኧረ ይሄ እንዲህ ነው እንዲህ ነው ምናምን፣ በጣም ይሄ የሁላችንም ኃላፊነት ነው መሆን ያለበት። እኔ ቀጣይ ትውልዳችን ቤተክርስቲያን በቀጣይ ትውልድ ጠቅላላ አብያተ ክርስቲያናቱ በወጣት ቆራቢያን የሚሞላ፣ ሁሉም 98% ኦርቶዶክሳውያን የሚቆርቡ፣ 99% ኦርቶዶክሳውያን የሚጋቡት ማለት ነው። ጋብቻ ከሚፈጽሙት ውስጥ 99% ኡ በ church ውስጥ። የሌላ አብያተ ክርስቲያናትን ስም ምናምን ሲጠራ ሁሉ ጊዜ ሰው ይወጫበርበታል። ስለዛ አንጠራም። ግን ወደ ውጭ ዓለም ስትሄዱ የተለያዩ አብያተ ክርስቲያናት እኔ ከቤተክርስቲያን ውጭ እኔ ጋብቻ እንዳለ ራሱ የሚያውቁትም ራሱ አይመስለኝም። በቃ ሁሉም ቤተክርስቲያን ውስጥ ነው። እንደዛ እያሉ ነበር። ቅድም ከአንድ ሰው ጋር እያወራሁ ጭራሽ አያውቁትም ይሆናል እያሉ ነበር ከቤተክርስቲያን ውጭ ያለ ጋብቻ ማለት ነው። እዚህ ግን እኔ ምን አይነት እኔ በሽታ ውስጥ እንደገባን በኢትዮጵያ ውስጥ አላውቅም። እኔ አደገኛ በሽታ ውስጥ ክርስቶስን እና please እንደዛ አድርጉ ምናምን እና መለስ ስንል ግን በህይወታችን ውስጥ ሁሌ ከቅዱስ ሚስጥር እየተሳተፍን ምናምን ልናድግ ይገባል። እናንተ ሰዎች እግዚአብሔር በጣም መሀሪ ነው። ቅድም እንዳልኳችሁ ነው። ቅዱስ ቁርባንን በተደጋጋሚ እንድንወስደው የተሰጠን ያ ሚስጥር የሚደጋገም የሆነው ደጋግሞ ኃጢአት ልንሰራ ስለምንችል፣ ደጋግመን ልንታመም ስለምንችል መድኃኒቱንም የሚደጋገም አደረገው እግዚአብሔር እና እሱ ሁሌ የምናስተውል እግዚአብሔር በጣም ቸር ነው። እግዚአብሔር መልካም ነው። እግዚአብሔር በጣም መሀሪ ነው። ስለዛ የእግዚአብሔር ምሕረቱን ደግሞ እንቅመሰው። እግዚአብሔር ቸር ነው። ቸር እንደሆነ ደግሞ ቅመሱ እና እዩ አለ መዝሙረኛው ዳዊትም። ስለዛ እግዚአብሔር ቸር ነው፣ ደግሞ እስቲ ቅመሱት፣ ደግሞ እንቅመሰው እና ወደ እግዚአብሔር እንመለስ። ይሄ ያስፈልገናል። እናንተ ሰዎች actually ዛሬ ስለ ቅዱስ ቁርባን ሰፋ ያለ ነገር ለመማማር ነበር የመጣው። ሰፋ ያለ ነገር ሳይሆን at least እሱ ላይ ብቻ አተኩረን ትንሽ ነገር እንድናወራ ነበር። ግን በሚያሳዝን ሁኔታ መቁረብ አለብን ቢጨርሱ ጊዜውን እና የዚህን ያህል እንትን ካልን በእርግጥ መልካም ነው። እኔ ባለፈው እንዳልኳችሁ ነው። አንዴ ቆይ ያንን ክፍል እኔ ደግሜ ላነብላችሁ እወዳለሁ። ማለት እሺ፣ ስለ ቅዱስ ቁርባን እሺ፣ ትንሽ ነገር እሺ ልንገራችሁ፣ ላንብብላችሁ። በቃ መጽሐፍ ቅዱስን ብቻ ነው የማነብላችሁ። ዮሐንስ ወንጌል ምዕራፍ 6 እናንብብና ከዛም practically ደግሞ ማቴዎስ ላይ ሄደን እናያለን፣ እንጨርሳለን። በመጀመሪያ ደረጃ ቅዱስ ቁርባን ምንድን ነው የሚለውን ዝም ብዬ ልንገራችሁና ከዛ እናንብብ። እዚህ ውስጥ ያላችሁ ሰዎች ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። ቅዱስ ቁርባን ምንድን ነው የሚለውን ማለት ነው። Oh God. Okay፣ እሺ፣ በጣም ይቅርታ። ቅዱስ ቁርባን ምን እንደሆነ ታውቃላችሁ አይደል? የማያውቅ ሰው ካለ ምናልባት የማያውቅ 40 ሰው እዚህ፣ 40 ይቅርሽ፣ 20 ሰው፣ 20 ኦርቶዶክስ ስለ ቅዱስ ቁርባን እዚህ የማያውቅ ካለ ለ20ዎቹ ኦርቶዶክሳውያን ትንሽ ነገር እንበላቸው። እናንተም ከለስ አድርጉት እግረ መንገዳችሁን። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው። አንደኛው እሱ ነው። ማለት ለቅዱስ ቁርባን እዚህ አሁን ቅዳሴ ላይ የሚቀርበው ማለት ነው፣ የሚቀርበው ህብስትና ወይን ነው። ህብስትና ወይን፣ ልክ ጌታችን ኢየሱስም ህብስትን አንስቶ ባረከ፣ ቆርሶ ሰጣቸው፣ ይህ ሥጋዬ ነው ብሎ የለ? ወይንን ደግሞ ያነሳና ወይም ጽዋን ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሰጣቸው። ስለዛ ህብስትና ወይን ይቀርባል። አሁንም እኛ ጋር ጌታችን እንዳደረገው ማለት ነው፣ ወይም መልከ ጼዴቅ እንዳደረገው አስቀድሞ በፊት። ለማንኛውም ህብስትና ወይን ይቀርብና ይጸልያል። ጌታችን ህብስትን አንስቶ ወደ ላይ ቀና ብሎ ባረከ። Anyways ህብስትን አነሳ፣ ባረከ፣ ባረከ።
ቆረሰም። ስለዚህ እኛም እንባርካለን። ካህናቱም እኛም ተሰባስበን እንጸልይና ይባረካል፣ ይጸለያል። በመንፈስ ቅዱስ አሰራር ልክ ጌታችን ይህ ስጋዬ ነው እንዳለ ሁሉ አሁንም የህብስቱ የጌታ ስጋ፣ ደሙንም ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው እንዳለ ሁሉ ደሙ ይሆናል። ህብስቱን ስትቀምሱት ህብስት ህብስት ሊል ይችላል። ማለት ይሄ ጽዋውን ደሙ ማን ነው? ወይኑንም ስትቀምሱት ወይን ወይን ሊል ይችላል። ግን በመንፈስ ቅዱስ አሰራር አዎ ያ ህብስት የጌታ ስጋ ሆኗል ብለን የምናምነው እምነት ነው። ሳይቀየር አዎ አልተቀየረም። ታዲያ እንዴት ሆነ? የመንፈስ ቅዱስ አሰራር። ክርስትና ምንድነው? ክርስትና በጣም እምነት ላይ የተመሰረተ ነው የሚባለው ለዚህ ነው። በሌሎች ቤተ እምነቶች ለምሳሌ በፕሮቴስታንት ምናምን ይህ ይካዳል። በጴንጤው ምናምን ኧረ ይሄ ቂጣ ነው ይላል። ኧረ ይሄ በቃ የጽዋ ወይን ነው ምናምን ይላል። ከዛ በኋላ በቃ አለቀ እንደዛ ብቻ ነው ይላል። ነው አይደለም። ስትቀምሰው ህብስት ስላለ ስትጠጣውም ያው ወይን ወይን ስላለ በቃ የጌታ ስጋና ደም አልሆነም ማለት አይደለም። ጌታችን ኢየሱስም ሲሰጣቸው እኮ እነሱ ሲቀምሱት እኮ ሐዋርያቱ የህብስት ህብስት ነው የሚላቸው፣ ግን ኢየሱስ ግን ስጋዬ ነው ደሜ ነው አለ። ስለዚህ አሁንም እኛ በእምነት የምንቀበለው እርሱ አዎ የክርስቶስ ስጋና ደም ነው። የክርስቶስ ስጋና ደም ምን ያህል ነው የክርስቶስ ስጋ የሆነው ካላችሁኝ በምን ደረጃ እስኪገለጥለት ደረጃ መሰላችሁ? አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10 እስከ ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን ይላል። ይኸው ጽዋውን ህብስቱን ያነሳና ከጌታ ስጋና ደም ጋር አንድ ያደርገዋል። ያደረገውና ከዛ በኋላ ምን ብሎ ይናገራል? አንድ ህብስት ስለሆነ ይላል። ያ ህብስት ልክ ከጌታ ስጋ ጋር ህብረት ያለው ነው ተብሏል። ስለዛ የአንዱ ህብስት የምንቆርሰው አለ ብዙ ጊዜ ሊቆረስ ይችላል። ግን ስንት ህብስት ነው? አንድ ህብስት። ለምን? ህብረትነቱ ከአንድ የጌታ ስጋ ነው። ስለዚህ የጌታ ስጋ ነው። ልክ ኢየሱስም ስጋዬ ነው እንዳለ ማለት ነው። የጌታ ስጋ አንድ ስጋ ስለሆነ፣ የጌታ ስጋ አንድ ስጋ ስለሆነ የፈለገውን ያህል ጊዜ ቢቆረስ ራሱ ህብስቱ ግን በቃ አንድ ህብስት ነው። ለምን? ህብረትነቱ ከጌታ ስጋ ጋር ነው። ስለዚህ የጌታ ስጋ ስለሆነ አንድ ነው። ብዙ ጊዜ ቢቆረስ፣ የተለያየ ቦታ ላይ ቢቆረስ፣ ኢትዮጵያ ውስጥ ብቻ አይደለም ወይ አዲስ አበባ ላይ ብቻ አይደለም ወይ የሆነ ሰፈር ላይ ብቻ አይደለም፣ በየቦታው ነው ይህ ነገር ያ ህብስት የሚቆረሰው። ግን ያ በዓለማችን ላይ ማለት ነው ያ ሁሉ የሚቆረሰው ህብስት ግን አንድ ህብስት ተባለ። ምክንያቱም የጌታ ስጋ ስለሆነ። ከዛ ቀጠል ያደርጋል ምን ይላል? እኛ ብዙዎች ስንሆን አለ፣ ክርስቲያኖችን በጣም ብዙዎች ነን አይደል? አዎ፣ ብዙዎች ስንሆን አንድ ስጋ ነን። እንዴት እስቲ እንዴት ነው ክርስቲያኖች ብዙዎች ሲሆኑ ግን አንድ ስጋ እንዴት ይሆናሉ? እዛ ጋር ቅዱስ ጳውሎስ መለሰ ምን ብሎ? ያንን አንዱን ህብስት እንበላለንና ሄዳችሁ ከካህኑ እጅ የምትቀበሉትን ያን አንዱን ህብስት እንበላለንና፣ አንዱን የጌታን ስጋ ማለት ነው። የጌታን ስጋ ስለምንበላ አክሊል የጌታን ስጋ ተቀብሏል። እዚህ ውስጥ ያላችሁ ክርስቲያን ወንድም እህቶቼ ብዙዎቻችሁ ኦርቶዶክስ ትሆናላችሁ ብዬ አስባለሁ። ሁላችሁም የጌታን ስጋ ተቀበላችኋል አይደል? ከኛ በፊት የነበሩ ክርስቲያኖች፣ ከዛም በፊት የነበሩ ሐዋርያት ድረስ ሂዱ፣ ሐዋርያቱ የጌታን ስጋ ተቀብሏል። ይህንን ሁላችን ግን የተቀበልነው ከሐዋርያት ጀምሮ እስካሁን ድረስ ያለን ክርስቲያኖች የተቀበልነው የጌታ ስጋ ስለሆነ አንድ ስጋ ወይም አንድ ህብስት ነው የሚባለው። አንድ ህብስት የምንቆርሰውም እርሱ አንድ ህብስት ስለሆነ እንዳለ ሁሉ አንድ ህብስት ነው፣ አንድ የጌታ ስጋ ነው። ስለዚህ አስቡት፣ ጳውሎስ የተቀበለው እኔም የተቀበልኩት የጌታን ስጋ እስከሆነ እኔና ጳውሎስ ሁለት ስጋ አይደለንም፣ አንድ ስጋ ሆነናል። ከምን የተነሳ? በመንፈሳዊ ነው። እሺ ያው የተለያየ የተለያየ ቦታ ያለ ነው፣ ግን አንድ ስጋ ናችሁ ተባልን። ከምን አንጻር? እናንተም እኔም የጌታን ስጋ በመቀበላችን ሁላችንም ያንን አንዱን ህብስት እንካፈላለን እና ነው ያለው። ስለዚህ ከጳውሎስ ጋርም ከእናንተ ጋርም ከሁላችሁም ጋርም እኔ አንድ ስጋ አብሬያችኋለሁ፣ እናንተም ከኛ ጋር አላችሁ፣ ሁላችንም ጳውሎስም ከኛ ጋር አብሮ አለ። ቤተ ክርስቲያን ማለት እቺ ናት። ቅዱስ ቁርባን የተቀበሉ ሰዎች ሁሉ ተገጣጥመው የተያያዙባት ያቺ body፣ ይቺ ስጋ የኢየሱስ ክርስቶስ ስጋ ተብላ ትጠራለች። አንዱን የጌታን ስጋ በመቀበላችን። ስለዚህ አሁን normal እንደሚሉት አንዳንድ ፕሮቴስታንቶች ዝም ብሎ ነው አንድ ቂጣ ምናምን እንደሚሉት እንደዛ ብቻ ቢሆን ኖሮ normal አንድ ህብስት፣ normal አንድ ቂጣ የምር እንዲህ ያለ ነገር ማድረግ ይችላሉ? አይችልም። ግን በመንፈስ ቅዱስ አሰራር ምንም እንኳን ለአይናችን ስናየው ምንድነው በአይን የሚታየው color ኡ ጣዕሙ ባይቀየር እንኳን ግን በመንፈስ ቅዱስ አሰራር የምርም በዛው ጣዕም፣ በዛው color፣ በዛ ህብስት form ውስጥ የኢየሱስን ስጋ ግን እየበላን እንደሆነ ግን እናምናለን። መንፈስ ቅዱስ ይህንን ያደርገዋል። ለዛም ነው አልኳችሁ ብዙዎች ስንሆን አንድ ስጋ ይሆን ነው። ብዙዎች ስንሆን ስንት ስጋ ይሆን ነው? አንድ ስጋ ይሆን ነው። አንድ ስጋ ይሆን ነው። የማን ስጋ? የኢየሱስ ክርስቶስ ስጋ።
ስለዚህ ዝም ብለህ ቂጣ በልተህ የክርስቶስ ስጋ ነኝ ከሱ የተነሳ ማለት አትችልም። አይተዋል። ዝም ብሎ አንድ random ቂጣ በልተህ የክርስቶስ ስጋ ሆንኩበት ማለት አትችልም። እንደዚህ አይነት ትልቅ ምንድን ነው ምስጢር የሚፈጸመው የምርም የክርስቶስ ስጋ ሆኖ ነው። ስለዛ ይሄ ነው በቃ ቅዱስ ቁርባን ሲባል yes ያ ስጋ የጌታችን የክርስቶስ ኢየሱስ የራሱ ስጋ ይሆናል። ጽዋውም ወይም ወይኑም የክርስቶስ ደም ይሆናል። እሱን በመቀበል ደግሞ ሕይወት እናገኛለን። በእምነት እየጠነከርን በቅድስና ሕይወት እያደግን ጌታ ኢየሱስን በመምሰል ሕይወት ውስጥ እያደግን እንሄዳለን ብለን እናምናለን። እሱን ቶሎ ቶሎ እየተቀበልን ልክ normal ስጋዊ ምግብ እየበላችሁ በስጋ እየጠነከራችሁ እያደጋችሁ እየወፈራችሁ ምናምን እንደምትሄዱ በመንፈስ ደግሞ መንፈሳዊ የሆነውን ምግብ የክርስቶስን ስጋና ደም መንፈሳዊ ምግብ ነው። መንፈሳዊ ያንን መንፈሳዊ ምግብ እየበላን በመንፈስ ደግሞ እያደግን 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 እንሄዳለን አይደል? እንደዛ ነው። ስለዛ ከዚህ ጋር በተያያዘ እንግዲህ ያው በቃ የመጽሐፍ ቅዱስ ጥቅስ ላንብብላችሁና እንጨርስ። ዮሐንስ ወንጌል ምዕራፍ 6 እንዲህ ይላል ከቁጥር 47 ጀምሮ፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም አለ። አባቶቻችሁ እነ ሙሴ በምድረ በዳ መና በሉ ማለት በምድረ በዳ እነ ሙሴ ረቧቸው አጉረምርመውም እግዚአብሔር ከላይ መናን አወረደላቸው። መናን አወረደላቸውና በሉ። ከሰማይ የወረደውን ያንን መና ማለት ነው። በሉና ግን ከሞት አድኗቸዋል? አላዳናቸውም። ሞቱ፣ ሞተው ቀሩ። አይተዋል። ሞተው ሞተው ሞቱ እና ሞተውም ቀሩ። እሺ አዎ አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ግን ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አላቸው። ራሱን እነ ሙሴ ያው በልተው የሆነ መና ሞተዋል። አሁን ግን ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ የሕይወት እንጀራ ይኸው ይህ ነው፣ እኔ ነኝ፣ እኔ ነኝ አለ ጌታ ኢየሱስ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እንጀራ የሚለው ህብስት ነው የሚለው፣ እሺ bread ይሏል። ከሰማይ የወረደ ሕያው ህብስት እኔ ነኝ፣ ሕያው እንጀራ እኔ ነኝ። ሰው ከዚህ ህብስት ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ወይም ህብስት ምኔ ነው? ስጋዬ ነው። እንግዲህ ልክ እንደዚህ ብሎ ልክ ሲናገር ጌታችን ኢየሱስ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ። እርስ በእርሳቸው አይሁዳውያን እንዴት ሆኑ? ስጋውን እንዴት ሊሰጠን ይችላል? እንዴት ሊሰጠን ይችላል? ኧረ እመን፣ ጌታ በአንድም በሌላም ሊሰጥህ ይችላል። ህብስቱን ስጋው አድርጎ በመስቀል ላይ መጀመሪያ ምንድን ነው ራሱን መስዋዕት አድርጎ ያቀርብና ስጋውን ቆርሶ ደሙን አፍሶ በህብስቱና በወይኑ ውስጥ በህብስትና በወይን form ስጋውንም ደሙንም yes ይሰጥሃል ነው። እሺ ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ ጌታ ኢየሱስ። ከሰማይ የወረደ ሕያው እንጀራ፣ ሰው ከዚህ እንጀራ ቢበላ ለዘለዓለም ይኖራል። ሰው ከዚህ እንጀራ ቢበላ አሁን ከሚሰጠው ማለት ነው እንጀራ ቢበላ ለዘላለም የሚሰጠው እንጀራ ስጋዬ ብሎ በግልጽ ተናገረ። አሁን ተመልከቱ የአይሁድን ማንጎራጉር። አንድ ይቅርታ guys። በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ guys፣ በጣም ይቅርታ። ወንድም አኪል የተወሰነ ጉንፋን አሞታል እና የተወሰነ እሺ፣ መሀል መሀል ላይ ትንሽ እያዛገኝ መሰለኝ። Anyways እዚህ ዮሐንስ ወንጌል ላይ ልክ የሆነ ነገር ሲነገር ማለት ነው፣ የሆነ ነገር ሲነገር የተወሰነ የሚያወዛግብ ነገር ከተነገረ ለምሳሌ ወይም ሰው ማለት የሚያወዛግብ ሳይሆን ሰዎቹ የተወሰነ ከተወዛገቡበት በተነገረው ነገር፣ ኢየሱስ በተናገረው ነገር ሰዎች የተወሰነ ከተወዛገቡ ዮሐንስ ምን ያደርጋል? ከታች ወይም በትክክል ካልተረዱት ማለት ነው። አይ እነሱ እንደዚህ ተረድቶታል፣ ግን ጌታ ግን የተናገረው ስለዚህ ነበር ብሎ እዛው ጋር አርሟቸው ወይም comment አድርጎ ያልፋል። ዮሐንስ ሲጽፍ ማለት ነው። ከታች ከታች እንደዚህ ነገር ያስቀምጣል። ምሳሌ ልስጣችሁ እና ዮሐንስ ወንጌል እዛው ምዕራፍ 2 ቁጥር 19 ላይ ጌታ ኢየሱስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ ብሎ ጌታ ኢየሱስ ተናገረ። ከዛ በኋላ አይሁዳውያን ወዲያውኑ ቀበል አደረጉና ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ፣ አንተ በ3 ቀን ታነሳዋለህን አሉት። ጌታ ኢየሱስ ይህን ቤተ መቅደስ አፍርሱት ነው ያለው።
አይሁዳውያን የመሰላቸው ምንድን ነው? ፊት ለፊት ላይ ያለውን ለ46 ዓመት ያህል የፈጀውን ያንን ቤተ መቅደስ እሱን ነበር የመሰላቸው። ስለዛ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ፣ አንተ በ3 ቀን ታነሳዋለህን አሉት። ተሳስተዋል። እርሱ ግን እያወራ የነበረው ስለዛ ቤተ መቅደስ ሳይሆን ስለ ስጋው ቤተ መቅደስ ነበር። ስለ ስጋው ነበር ያወራው። በትክክል አልተረዱትም አይደል? እሱ ስለ ስጋው ሲያወራ፣ እነሱ ግን ያው ድንጋዩን የመሰላቸው የህንፃውን ማለት ነው። ስለዛ ዮሐንስ እዛው ጋር comment አደረገ። ምን ብሎ? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። አይተዋል። ያርማል። አሁን በተለየ መልኩ ሲረዱ ሰዎች ያርማቸዋል። ይህን ለምን እንደነገርኳችሁ እነግራችኋለሁ። የቅዱስ ቁርባን እዚህ ጽሁፉ ላይ ዮሐንስ 6 ላይ ማለት ነው። ሌላም ልክ እንደዚህ ዮሐንስ ወንጌል ምዕራፍ 4 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 4 ላይ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል። ኢየሱስ ከማን ይልቅ? ከዮሐንስ ይልቅ። ዮሐንስ በጣም ብዙዎችን ደቀ መዛሙርት አድርጓል። አሁን ግን ኢየሱስ ከዮሐንስም ይልቅ የበለጠ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ፣ ልክ ጌታ አወቀ። ምን አወቀ? ፈሪሳውያኑ እንደሰሙ፣ ምን እንደሰሙ? ፈሪሳውያን ምን እንደሰሙ? ጌታ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት እንደሚያደርግ plus ደግሞ ምን እንደሚል እንደሚያጠምቅ ፈሪሳውያን ሰምተዋል። እና ጌታ ደግሞ ይህን ሰማ፣ ይህን አወቀ። ስለዚህ ይሁዳን ትቶ ወደ ገሊላ ደግሞ ሄደ ይላል። ግን እዚህ ጋር አንድ ነገር አለ። ጌታ ኢየሱስ ግን አያጠምቅም ነበር፣ ራሱ እያጠመቀ አልነበረም። ፈሪሳውያን ግን የሰሙት እያጠመቀ እንደነበረ ነው። ስለዛ ኢየሱስ ያጠምቃል ብሎ ነው አሁን የፈሪሳውያኑ ጋር ያለው መረዳት ኢየሱስ እያጠመቀ ነው የሚል ነው። ግን እውነታው ግን አይ አላጠመቀም ነው። ስለዛ ዮሐንስ ምን ያደርጋል? እዛው ቀጠል አድርጎ ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይላል። Okay፣ ከደቀ መዛሙርቱ ጋር ያጠምቅ ነበር ምናምን የሚል ክፍል ቢገኝ በረ የምንረዳው ማለት ነው። እዛ ጋር ቁጭ ብሎ ደቀ መዛሙርቱ እያጠመቁ እሱም አብሯቸው ስለሆነ አብሮ ከነሱ ጋር ተጠርቶ ይሆናል ነው እንጂ እዚህ ጋር በግልጽ እንደተነገረን ደቀ መዛሙርቱ እንጂ እርሱ ራሱ ግን አያጠምቅም ነበር። እና እንዲህ ያርማል። የተወሰነ ደግሞ የሆነ በምሳሌያዊ ንግግር የተነገረ ነገርም ካለ ደግሞ እየፈታ ይሄዳል። ብዙ ጊዜ ነው፣ ያው ሁሌ ላይሆን ይችላል፣ ግን ብዙ ጊዜ ግን እንደዛ ነው። ልክ ዮሐንስ ወንጌል ምዕራፍ 7 ላይ ከቁጥር 37 ጀምሮ ጌታ ኢየሱስ በዛ በዳስ በዓል ላይ ምን ብሎ ተናገረ? በድምፁ ከፍ አድርጎ ማነው ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍም እንደሚል በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል ብሎ ተናገረ በታላቅ ድምፅ። ማንም የተጠማ ወደ እኔ ይምጣ፣ መጽሐፍም እንደሚል ከሆዱ የሕይወት ውሃ ወንዝ ይፈልቃል ብሎ ተናገረ። የሕይወት ውሃ ምንድን ነው? የሕይወት ውሃ አላብራራውም ጌታችን ኢየሱስ ግን እንደዛ ብሎ ብቻ ተናግሯል። ስለዚህ ዮሐንስ እዛው ጋር ቀጠል አድርጎ ያብራራዋል። ምን ብሎ? ይህም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ይላል። ያብራራል ማለት ነው። አሁን ይህንን approach ያዙና ማለት ነው ዮሐንስ ወንጌል ምዕራፍ 6 ላይ ሄዱ። ዮሐንስ ወንጌል ምዕራፍ 6 ላይ ቅድም እንዳልኳችሁ ጌታችን ኢየሱስ በግልጽ እኔም ስለ ዓለም የምሰጠው እንጀራ ስጋዬ ነው ብሎ ነገራቸው። ልክ ሲነግራቸው አይሁድ ይህ ምንድን ነው? ቆይ አንዴ፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሎ ሲናገር እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ በቃ ክርስቶስ literally ስጋዬን እሰጣችኋለሁ ደሜን እሰጣችኋለሁ ብሏል። በቃ ስጋውን እንበላለን፣ ደሙን እንጠጣለን። በምን መልኩ የሚለውን practically በኋላ ነው የሚያሳያቸው። አሁን ግን የቃል ትምህርት እየሰጣቸው ነው። እና እነዚህ ሰዎች አንጎራጎሩ። እንዴት ነው ስጋውን ሊሰጠን የሚችለው? አሁን እዚህ ጋር እየተወራ ያለው ስለ ስጋና ደሙ አይደለም። የምር እናንተ እንደምትሉት የሚበላውን ስጋና ደም አይደለም ይላሉ አንዳንድ ሰዎች። ካልሆነ ዮሐንስን ምን እንዲያደርግ እንጠብቃለን? እንዲያርማቸው አይደል? አይ እሱ ግን ያወራው ስለዚህ ነበረ ይላል ብለን እንጠብቃለን። እሺ እስቲ እንቀጥል። ምን ይላል? እነሱ ስለ ስጋውና ደሙ መሰላቸው፣ ግን ኢየሱስ ያወራ የነበረው ስለ እምነት ነበረ አይልም ይላል አይልም አይልም። ምንድን ነው የሚለው? ስለዚህ ኢየሱስ እንዲህ አላቸው፣ ራሱ ቅዱስ ዮሐንስ ማለት ነው። ጌታችን ኢየሱስ ራሱ የተናገረውን ድጋሚ በማምጣት አስረግጦ ይሄዳል። ስለዚህ ኢየሱስ እንዲህ አላቸው። ምን አላቸው? ደግሞ ኢየሱስ እንዲህ አለ፣ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። በራሳችሁ ሕይወት የላችሁ። ስለዛ ክርስቶስ ድጋሚ አስረግጦ ነገራቸው። አሁንም ድጋሚ ይነግራችኋል ኢየሱስ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይልና ቁጥር 55 ላይ ምን ቢል ጥሩ ነው? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳው ይሆናል። ይህን እንጀራ የሚበላ ለዘላለም ይኖራል እያለ ይናገራል። አንዴ እንትን ቻርጅ ሰካ። እሺ፣ ሰው እንዳልኳችሁ በግልጽ መጽሐፍ ቅዱሳችን ላይ ጌታ ኢየሱስ በቃል እንዲህ ብሎ ያስተምርና፣ እስቲ ይሰማል ብዬ ተስፋ አደርጋለሁ። እሺ፣ በቃል እንዲህ ብሎ ያስተምርና ማለት ነው። እንግዲህ ይሄ ግልጽ ነው አይደል? ስለ ቅዱስ ቁርባን ጥቅሙን እያያችሁ ነው። በራሳችሁ ሕይወት የላችሁም እየተባልን እኛ እንቆርብ የሚመቸን በራሳችን ሕይወት ያለን የሚመስለን ራሱ እኛ እኮ በጣም አንዳንዴ ትዕቢታችን የትም የለም። ጌታ ኢየሱስ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ሲል እኛ አለን የምንለው እኮ የምንመስለው ካለመቁረባችን አንጻር እንደዛ የሚመስለው እና በጣም አስቸጋሪ ነው። ከዛም practically ማቴዎስ ወንጌል ምዕራፍ 26 ላይ ቁጥር 26 ሲበሉም እንጀራን አንስቶ ጌታችን ኢየሱስ እንጀራን አንስቶ ወይም ህብስትን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ ይህ ስጋዬ ነው አለ። አስባችኋል? ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ ደሜ ስጋዬ ደሜ ብሎ እያስተማረ ነበር። በመጽሐፍ ቅዱሳችን ላይ የጌታ ኢየሱስ ስጋ እና ደም ከተባለ ከቅዱስ ቁርባን ውጭ ጭራሽ ተያይዞ አያውቅም። አንድ ጥቅስ የለም። ከዚህ ውጪ የጌታ ስጋና ደም ተብሎ ከቅዱስ ቁርባን ውጭ የተፈታበት ስጋ እና ደም ሁለቱን ተያይዞ ተነግሮ ከቅዱስ ቁርባን ውጭ የተነገረበት አንድም ክፍል የለም። ይኸው ጌታ ኢየሱስ practically ያነሳና በቃል ስጋዬን ብሉ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ እርሱ በእኔ ይኖራል እኔም በእርሱ እኖራለሁ እያለ አስተማረ። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው እያለ ተናገረና practically ደግሞ ምን አደረገ? ህብስትን አነሳ፣ ባረከ፣ ቆረሰ፣ ለደቀ መዛሙርቱም ሰጠና እንካችሁ ብሉ ይህ ስጋዬ ነው። ይኸው ስጋዬን ደሜ ብያለሁ ነበር። አዎ ይኸው ስጋዬ። ደምስ ጌታ ሆይ? ይኸው ቀጣይ ቁጥር 27 ላይ ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ምን አለ? ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው። ይኸው አለ። ስጋዬ ብያለሁ ነበር። አዎ ይኸው። ደሜ ብያችሁ አልነበር? ይኸው። ከዚህ በኋላ አንደኛ ቆሮንቶስ ምዕራፍ 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ላይ የጌታ ስጋና ደም የጌታ ስጋና ደም ሲባል እንዳለ የሚጠቀሰው ስለ ቅዱስ ቁርባን ሌላ አይደለም። ሰዎች የራሳቸውን ትምህርት ፈልስፈው ሲጀምሩ፣ ከጌታ ትምህርት ለመጣላት ሲጀምሩ እንዴት ምን እንደሚያደርጉ ታውቃላችሁ? ይህ ቃሉን ዝም ብሎ አንቀበል ወደዛ አድርጉልን ቆርጣችሁ አውጡልን አይደለም የሚሉት። አንጣው ቃሉን ምን ችግር የለውም ነው የሚለን። ቃሉን አንጣው እኔ ጠመዝዘዋለሁ። የጳውሎስን ቃል ተው ቆርጠህ ምን አስጣለ አንጣው እኔ አመቻምቸዋለሁ ችግር የለውም እኔ ጠምዘዝ አድርጌ ተረጉማለሁ ነው የሚሉት። የኢየሱስን ቃል ከቆረጥከውማ በቃ ይነካብናል ቆርጠን ከጣል ነው። ስለዚህ እኔ ጠምዘዝ አድርጓል። ሰይጣን እንደዚህ የሚለው ሰይጣን የሚያደርገው ምንድን ነው? መጽሐፍ ቅዱሱን ዝም ብለህ ቁጭ አድርገው ሂድ አይደለም። መጽሐፍ ቅዱሱን አንሳውና እኔ አስጠመዝዛለሁ ነው የሚለው። ሰዎች እንደዛ ነው የሚያደርጉት። ስለዛ ቅዱስ ጴጥሮስ ምን አለ ለእንደነዚህ አይነት ሰዎች በሁለተኛ መልእክቱ ምዕራፍ 3 ቁጥር 15 ላይ የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩ ይልና እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። የተወደደው ወንድማችን ጳውሎስ እንደተሰጠው ጥበብ መጠን እሺ ጻፈላችሁ። ታዲያስ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። ጳውሎስ ጽፎላችኋል መልእክትን አለ። አሁን ጴጥሮስ ራሱ ያውቃል by the way ጳውሎስ ይጽፍ እንደነበረ። ይህ በጣም ነው ደስ የሚለው ነገራችን ላይ ትልቅ ምስክርነት ነው። ጳውሎስ ይጽፍ እንደነበረ ጴጥሮስ ራሱ ያውቃል። በቃ ጳውሎስ አንተ በጌታ ስም እኔ ጳውሎስ በጣም የሚያስገርም እንዴ በስመ አብ የአገልግሎት አይነት ሰው ነው ጳውሎስ። ይሄዳል፣ ቤተክርስቲያን መትከል ካለበት ይተክላል። እዚህ የሆነ ቦታ ላይ ያስተምራል ያስተምራል፣ ደግሞ አያርፍም። ይሄዳል፣ ወደ ሌላ ቦታ ይሄዳል። እዛ ሲሄድ እዚህ ጋር የሆነ ችግር ሲፈጠር ሲሰማ ደግሞ እዛው ይጽፈዋል፣ ደግሞ ይልካል። በጌታ ስም ጳውሎስ የሚገርም ነው እና በጣም ይጽፍ እንደነበረ ስለሚታወቅ ቅዱስ ጴጥሮስ ምን አለ? እንዲህም የተወደደው ወንድማችን ጳውሎስ የምርም የምርም የተወደደ ወንድማችን ጳውሎስ አለ። የምርም የተወደደ ጳውሎስ የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ይልና በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ልክ የዛው ጳውሎስ ጽፏል፣ ግን በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ስለዚህ ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህንም ደግሞ ለገዛ ጥፋታቸው ያጣምማሉ። No፣ የጳውሎስ መልእክት ወደዛ አድርግ አይደለም፣ ሳብ ያደርግና አንብቦ ያጣምምላል። በጣም ነው የሚያሳዝነው። ስለዛ ምን አለ ጳውሎስ፣ ማነው ቅዱስ ጴጥሮስ ስለ እንደነዚህ አይነት ሰዎች ሲያወራ እንግዲህ እናንተ ወዳጆች ሆይ፣ እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ፣ ለእናንተ ነው የሚናገረው። እሺ ጴጥሮስ guys፣ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱም አሁንም እስከ ዘላለም ቀን ድረስ ክብር ይሁን አሜን ይላል። ስለ ጥንቃቄ ጌታ ኢየሱስ ቀጥታ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ችግር የለውም ይበላ አንተ አሁን በሌላ መልኩ ተረጉማለሁ። ምንም አባቶቻችን በዚሁ ነው የተረጎሙ በቅዱስ ቁርባን። ቅዱስ ዮሐንስ አፈወርቅ ምን ይላል? ይህንን ክፍል ሲያብራራ ዮሐንስ ወንጌል ምዕራፍ 6ን በሉ እንግዲህ ይላል እንነሳና ወደ ቅዱስ ጠረጴዛ ወይም ወደ ቅዱስ ቁርባን እንቅረብ ዘንድ ለሰይጣንም እንደሚያጋሳ አንበሳ የምናስፈራ ሆነን እንመለስ ይላል። Homilies on the Gospel of Saint John ላይ የቅዱስ ዮሐንስ ወንጌልን በተረጎመበት ስብከቱ ላይ ቅዱስ ዮሐንስ አፈወርቅ ምን አለ? እንግዲህ ወደ ቅዱስ ቁርባን እንቅረብ ለሰይጣንም እንደሚያስፈር ምንድን ነው እንደሚያጋሳ አንበሳ አስፈሪ ሆነን እንመለስ። እንዴት ነው አንበሳ ሲያጋሳ በጣም ያስፈራ የለ? ያ የሚያስፈራውን አንበሳ ጭራሽ እሳት ሲያጋሳ ደግሞ አስቡት። ለሰይጣን ልክ እንደዛ የምናስፈራ ሆነን የምንመለሰው የቅዱስ ቁርባን ተቀብለን ስንመለስ ነው። ጌታችን ኢየሱስ በእኛ ይኖራላ guys። ሰይጣንን ድባቅ የመታ የቀጠቀጠው ክርስቶስ በእኛ ኑሮ ለሰይጣን ክው የምናደርግ ሆነን ነው የምንመለሰው። ከዚህ ቀደም እንዳልኳችሁ ሰው ሲያያችሁ normal ሰው ናችሁ፣ በቃ ምናምን ነገር ያው ሰው ናችሁ። Of course ያው ሰውነታችሁ ወዴትም አይሄድም። ግን በመንፈሳዊው እይታ ግን ሰይጣን እናንተን የሚያያችሁ እሳት እንደሚያጋሳ አንበሳ ሆናችሁ ነው የምትታዩት። የሆነ ሶስት አራት ሆናችሁ ጓደኛማቾች ሄዳችሁ ቆርባችሁ ስትመጡ ምናምን፣ ሶስት አራት ሆናችሁ ጓደኛማቾች ሄዳችሁ የሆነ ነገር ልታደርጉ ትችላላችሁ። አንዳንድ ጊዜ ዝም ብላችሁ በዓለም ውስጥ ማለት ነው ፈታ ለማለት ለመዝናናት የሆነ ነገር አድርጋችሁ ትመጣላችሁ። አሁን ደግሞ ተቀጣጠሩና ቅዱስ ቁርባን ተቀበላችሁ ለመውጣት ሞክሯል። Why not? የማይሆንበት ምክንያት አለ? የለም። ሄዳችሁ ቅዱስ ቁርባን ተቀበላችሁ ሶስት አራት ምናምን ሆናችሁ ልክ ስትወጡ ሶስት አራት እሳት የሚያጋሱ አንበሶች ነው ለሰይጣን የሚታዩት እና ለሰይጣን አስፈሪ አስደንጋጭ ሆነን የምንወጣበት ነው። ቅዱስ ዮሐንስ አፈወርቅ ይህን ነገር የተረጎመው ይኸው ይህን ዮሐንስ ወንጌል ምዕራፍ 6 ሲተረጉም ነው። የእኛ አዳዲስ መናፍስት አለ ማርቲን ሉተር ይመጡና እሺ በቃ ይሄ አይደለም ስለ ጌታ እራት አይደለም ይላል። በቃ ጠምዝዘው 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 የጌታችንንም የጳውሎስንም ንግግር ሙሉ በሙሉ ክርስትናን ትተውታል። በጣም በጣም በርካታ ሰዎች ክርስትናን በስመ አብ ክርስትናን ትተውታል በጣም በአደገኛ ሁኔታ። እና ክርስትና ያለ ቤተ ክርስቲያን የለም። እሺ አንዳንድ ሰዎች አይ ያው ከክርስቲያን ውጪ ቢሆኑ ክርስቲያን ናቸው የሚል አንዳንድ ሰው አለ። አይ አይደለም፣ ቅዱስ አትናቴዎስ እንደዛ አይደለም ያለው። ቅዱስ አትናቴዎስ Against the Arians በተሰኘ መጽሐፉ ላይ ለአሪዮሳውያን መልስ በመሰጠው መጽሐፉ ላይ እንደነገረን ቅዱስ አትናቴዎስ ከቤተ ክርስቲያን የወጡ ሰዎች የሆነ መናፍቅ አይደል ይዟቸው የሚወጣው ወይም ሐሰተኛ መምህር በዛ ሰውዬ ስም ነው እየተጠሩ የሚኖሩት። እዛው ቤተክርስቲያን ውስጥ የሚቀሩት ግን እነሱ የጌታን ስም ይዘው ክርስቶሳውያን ተብሎ ይቀጥላሉ። ክርስቲያን ተብሎ ይቀጥላል። እንደዛ ነው የሚለን። ብዙ መናፍቃን እያነሳ አሳይቶናል አትናቴዎስ። ቫለንቲኑስ ተነሳ፣ የምንፍቅና ትምህርት ሐሰተኛ ትምህርት አስተማረ እና ከቤተክርስቲያን አወገዘችው። ቫለንቲኑስ ልክ ሲወጣ ይላል አትናቴዎስ ከእሱ ጋር አብረው የወጡት እነሱ Valentinians ተብሎ ይጠራሉ እንጂ ክርስቶሳውያን ተብሎ ሊጠሩ አይችሉም። ማርሲዮን ተነሳ ወይም መርቂያኖስ እና ሐሰተኛ ትምህርት አስተማረ፣ ቤተ ክርስቲያን አወገዘችው። ማርሲዮን ሲወጣ፣ መርቂያኖስ ልክ ሲወጣ ከእርሱ ጋር አብረው የወጡ ሰዎች Marcionites ይባላሉ። የጌታችንን ስም ለእኛ ጥሩ የሚመጡት። ለምሳሌ ሉተር ከቤተክርስቲያን ወጥቶ ከሆነ እሺ ሲወጣ ቤተክርስቲያን አወገዘችው ወጣ እንደማለት ነው። ሰው ከሉተር ጋር አብረው የወጡ ካሉ ሉተራን ተብለው ይጠራሉ። የጌታን ስም ለእኛ ይተዋሉ።
እንደማለት ነው። ልክ እንደዛ እንደማለት ነው። ከካልቪን ጋር የወጡ ካልቪኒስት፣ ከዚዌንግሊ ጋር የወጡ ዚዌንግሊያን። በቃ ለራሳቸው በመምህራኖቻቸው ስም እየተጠሩ ይኖራሉ። የጌታችንን ስም ግን ይላል ቅዱስ አትናቴዎስ አርዮሳውያን እኛም አትናቴዎስ አርዮሳውያን እኛም ክርስቲያንን ክርስቲያንን። እሺ ተመልሼ መጥቻለሁ guys። እስቲ ተመልሰናል guys። ተቋርጬ ነበር መሰለኝ። ተመልሰናል። እሺ እና anyways በቃ በአጭሩ ያው ጨርሻለሁ። ምንድነው አርዮሳውያን እኛም ክርስቲያንን ይሉ ስለነበር አይሰማም አይሰማም የሚሉ ሰዎች አሉ። እኔ እንዴት ለአንዳንድ ሰዎች እንደማይሰማ ግራ ነው የሚገባኝም። I mean ክርስቲያኖች ናቸው አንዳንዶቹ እንደዛ የሚሉት እና እሺ anyways ለማንኛውም ግን አርዮሳውያን ክርስቲያን ነን ሲሉ አትናቴዎስ ይላቸዋል። አይ ከእናንተ በፊት የነበሩ መናፍቃንም ልክ ሲወጡ እነሱን ተከትለው የሚወጡ ሰዎች ካሉ ከቤተ ክርስቲያን በእነዛ ሰዎች ስም ይጠራሉ። አሁንም አርዮሳውያን ከአርዮስ ጋር ተወግዘው ምንድነው አርዮስ ተወገዘ፣ ሐሰተኛ ትምህርትን አስተምሮ እሱን ተከትለው የሚወጡ ሰዎች አርዮሳውያን ወልድ ፍጡር ነው የሚሉ እነሱ ክርስቲያን ሊሆኑ አይችሉም። በቃ አርዮሳውያን ናቸው። ከእለእስክንድሮስ ጋር እዚህ ቤተክርስቲያን ውስጥ የሚቀሩ እኛ ግን ክርስቲያን እንባላለን፣ የጌታችንን ስም ለእኛ ይተውልናል ብሎ ይናገራል። እና እንደዛ ነው ሁሌም በክርስትና እንደዚህ የሚጸናው ምናምን። Anyways ዮሐንስ ወንጌል ምዕራፍ 6 ላይ ማቴዎስ ወንጌል ላይ እንዳሳዩአችሁ የጌታችን የክርስቶስ ኢየሱስ ስጋና ደም አማናዊ እውነተኛ የጌታ ስጋና ደም ነው። እውነተኛ ስጋና ደም ነው እና እንደዛ ነው እናንተ ሰዎች። ሌላ ጊዜ ግን ቅዱስ ቁርባን ላይ በደንብ መግባት እንችላለን፣ እንሄድበት ይሆናል። ስለዛ አንደኛው ሌላኛው ጴንጤ የማንሆንበት ምክንያት ይህ ነው። እንግዲህ የጌታ እራት እየተባለ የሚጠራው ማለት ነው። በተለምዶ ብቻ ሳይሆን ተብሎ ሊጠራ ይችላል። ግን ቅዱስ ቁርባን ያ እንደዛ ማለት ነው። እሺ አሁን መዝሙር ሰምተን እንለያይ guys shall we ትላለህ። እሺ መዝሙሩን እንስማና እንለያይ። መዝሙር እሺ ትመርጣላችሁ መዝሙር እስቲ እሺ ራሴ ዝም ብዬ እንትን ልበል። ምን ነበር አንድ የሆነ መዝሙር ሰምቼ ነበር ደግሞ ረሳሁት። ግን የሆነ የድሮ መዝሙር ነገር እስቲ ከድሮ መዝሙሮች እስቲ moderator አላደርግሽም እህታችን ያውቀሽዋል ብዬ ተስፋ አደርጋለሁ። አንዶች እሺ አይ እሺ ሁለት መዝሙር እንስማ። በቃ ያላን አይስክሪም ለኔ okay። አድርገህልኛልና okay እሱን እንስማ። አንዴ እሺ